ሰላም ጤና ይስጥልን፣ እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። ይህ ዘውትር አርብ በዚህ ሰዓት ወደ እናንተ የምናቀርብላችሁ ሳምንታዊው የስፖርት ፕሮግራማችን ነው። በዛሬ የስፖርት ፕሮግራማችን በተለይም የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንቱን ማስቆጠሩ ይታወቃል። በዓለም አቀፍ ጨዋታዎች ምክንያት ከተቋረጠ በኋላ ደግሞ በቀጣይ ሳምንት በአራተኛ ሳምንት መርሃ ግብሩ ይመለሳል። በዛሬው ፕሮግራም ወደ እናንተ የምናቀርብላችሁ አዘጋጅተን እኔ ቃለ ስላሴ ካሳይና ባልደረባዬ ብሩክ ገነነ አብረናችሁ ለሚቀጥሉት ደቂቃዎች እንቆያለን። ብሩክ፣ እንዴት ነህ ብያለሁ።
ሰላም ቃል፣ እንዴት ነህ?
ቆይታ እንዴት ነበር?
ጥሩ ነው፣ እግዚአብሔር ይመስገን።
እንግዲህ ያው ወደ ስቱዲያችን ተመልሰሃል።
አዎ፣ በትክክል ከጥቂት ቆይታ በኋላ ተመልሻለሁ። እንግዲህ እንወያያለን ዛሬ በተለይ የእንግሊዝ ፕሪሚየር ሊግን የተመለከቱ ነጥቦችን እናነሳለን።
አዎ፣ እንግዲህ ተመልካቾቻችን አስቀድመን እንደነገርናችሁ በ3 ሳምንታት ውስጥ የተደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች በተለይም የታላላቆቹ የእንግሊዝ ፕሪሚየር ሊግ ክለቦች ምን አይነት እንቅስቃሴ ያሳዩ፣ ደካማ ጎናቸውስ ምን ይመስል ነበር፣ እንዲሁም ደግሞ ቀጣይ ሁለት ጨዋታቸውን እንዴት ያደርጋሉ የሚለውን ለሚቀጥሉት ደቂቃዎች ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ተመለስን። እንግዲህ ብሩክ፣ አስቀድመን እንደገለጽንላቸው ለተመልካቾቻችን የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግ እንግዲህ ባለፉት 3 ሳምንታት መደረጉ ይታወሳል። በአጓጊነቱ እንዲሁም ከባድ ፉክክር፣ ከፍተኛ ፉክክር በማስተናገድ ደግሞ ባለፉት ሶስት ጨዋታዎች የነበሩት አስመልክቶናል። እንደው ለማንሳት ያህል ከባለፈው የውድድር ዓመት እንግዲህ ጠንካራ ፉክክር የታየበት በተለይም ከፕሪሚየር ሊጉ አሸናፊ የነበረው ማንቸስተር ሲቲ እና አርሰናል የነበረው ከባድ ትንቅንቅ በዘንድሮ የውድድር ዓመት ትንሽ ሌሎች ክለቦችም ራሳቸውን አጠናክረው የመጡበት አጋጣሚ አለና ምናልባት ለማንሳት ያህል በተለይ ለተከታታይ አራተኛ ጊዜ ካሸነፈው ማንቸስተር ሲቲ እንነሳና ምክንያቱም ሁሉንም የምናነሳቸው የፕሪሚየር ሊጉ በተለይ ታላላቆቹ የፕሪሚየር ሊጉ ክለቦች ባላቸው የደረጃ ሰንጠረዥ መሰረት በማድረግ እንግዲህ ለማንሳት እንሞክራለን። ከአምናው ሻምፒዮን ማንቸስተር ሲቲ እንነሳና እንግዲህ ማንቸስተር ሲቲ ባለፉት አራት የፕሪሚየር ሊጉ ተከታታይ ዋንጫዎችን ማንሳቱ ይታወቃል። አንተ እንደውም በዚህ አጋጣሚ የጀርመን ቡንደስሊጋ አድናቂ ስለሆንክ እንደው ልክ እንደ ሌሎቹ፣ ልክ እንደ ፈረንሳይ ሊግ አንድ እንዲሁም እንደ ቡንደስሊጋና እንደ ሌሎች ሊጎች dominate አድርጓል ወይ ደግሞ ፕሪሚየር ሊጉ ፉክክሩ የታለ ያስባለበት ዓመታትን ለማየት ሞክረናል። እንደው ለአምስተኛ የውድድር ዓመት እየተንደረደረ ይመስላል ማንቸስተር ሲቲና እንደው ከማንቸስተር ሲቲ እንነሳና የማንቸስተር ሲቲ አጀማመር በፕሪሚየር ሊጉ ምን ይመስል ነበር?
ጥሩ ሀሳብ ነው ያነሳው። በተለይ አንድ ክለብ ለረጅም ጊዜያቶች አንድን ሊግ በሚያሸንፍበት ጊዜ በተወሰነ መልኩ ከተመልካቾች፣ ከሚዲያው በተወሰነ መልኩ የ attention መቀነስ ይመጣልና በተለይ አውሮፓ እግር ኳስ ላይ በጣም እንደ negative ነገር በቅርብ ዓመታት እየተነሳ ያለው ነገር አንድ ክለብ አንድ ሊግ dominate እያደረገ ፉክክር እየጠፋ ነው የሚሉ ቅሬታዎች ሲነሱ አስተውለናል። እንዳልከው በጀርመን ቡንደስሊጋ ባየር ሙኒክ ለ11 ተከታታይ ዓመታት አሸንፏል፣ ባየር ሌቨርኩሰን አምና እስኪያቆመው ድረስ። በጣሊያን ሴሪያ ለ9 ዓመታት ዩቬንቱስ አሸንፎ ነበር። ፒኤስጂም ፈረንሳይ ሊግ ላይ መሀል ላይ ሞናኮ ካሸነፈበትና 2021 season ላይ ሊል ካሸነፈበት ውጭ እንደዚሁ በርካታ ዋንጫዎችን የሚያሳካ ቡድን ነው እና ይሄ ደግሞ አሁን ዘንድሮ ማንቸስተር ሲቲ ካሸነፈ አምስተኛ ተከታታይ በታሪኩ ለመጀመሪያ ጊዜ በፕሪሚየር ሊግ ታይቶ በማይታወቅ መልኩ ይሆናል እና ይሄ ለውድድሩ ጥሩ አይደለም የሚሉ ብዙ ሰዎች አሉ። እንግዲህ በርካታ ተጫዋቾችን አላስፈርሙም ማንቸስተር ሲቲ። በዘንድሮ የውድድር ጊዜ ሳቪኒዮን ነው የጨመሩት፣ ኢልካይ ጉንዶጋንን መልሰው አምጥተዋል። ነገር ግን ባሏቸው ተጫዋቾች እምነት ጥለዋል ፔፕ ጓርዲዮላ እና እነሱን ይዘው ስኬታማ እንደሚሆኑ ያምናሉ። አሁንም ከፍተኛ ተፎካካሪ የሚሆን የሚጠበቀው አርሰናል ነው። ሊቨርፑልም በአርኔ ስሎት ስር የተወሰነ አዲስ ነገር እንደሚያሳይ ፍንጭ የሰጡ 3 ሳምንታትን ያሳለፍ ነው። በኋላ ላይ እንመጣበታለን። ግን በአጠቃላይ የኤርሊንግ ሃላንድን ብቃት ስንመለከት እንግዲህ በርካታ ግቦችን ገና ከሆኑ እያስቆጠረ ሰባት ግብ በሶስት ጨዋታ ሁለት ሃትሪክ በጣም የሚገርም ነው እና ይሄንን ተጫዋች ስትይዝ ሁልጊዜም advantage አንተ ጋር ነው የሚሆነው። ከሱ ጀርባ ደግሞ የደብሮይነ ፈጣሪነት አለ። ሮድሪ midfield ኡን በደንብ ይይዛል። መሀል ተከላካይ ስፍራቸው የተሟላ ነው። ስለዚህ ማንቸስተር ሲቲ ዘንድሮም ቅድሚያ ግምት የሚያገኝ ቡድን ነው።
ካነሳነው ነጥብ ለመነሳት ያህል በተለይ ቅድም እንደገለጽከው አንድ ክለብ dominate ሲያደርግ በሊጉ ሌሎች ተፎካካሪዎችን ባለመኖራቸው ምክንያት ሊጉ ይደበዝዛል የሚል የብዙ ሰዎች ምልከታ አለ። እንደውም የምታስታውስ ከነበረ የአብዛኞቹ የእንግሊዝ ጸሐፊያን የ2023/24 የውድድር ዘመን የእንግሊዝ ፕሪሚየር ሊግ አርሰናል ዋንጫውን እንዲያነሳ ፈልገው ነበር። ምክንያቱም እንግሊዝ እንግዲህ የእግር ኳስ ፈጣሪዎች ነን ወይ ደግሞ ቀዳሚዎች ነን ብለውም ስለሚያምኑ ሁልጊዜም እግር ኳስም ወደ ቤቱ ይመለሳል የሚልም
Football is coming home
አላቸውና ምናልባትም አርሰናል ቢያነሳ ምናልባት ፉክክሩን ይመልሰዋል። በፊት የነበረው ፉክክሮች አልነበረም። ለረጅም ጊዜ እንደምታስታውሰው የእንግሊዝ ፕሪሚየር ሊግ ለሶስት ተከታታይ ጊዜ በማሸነፍ በሰር አሌክሳንደር ቻፕማን ፈርጉሰን ጊዜ ማንቸስተር ዩናይትድ ነበር ያኔ የበላይ በነበረበት ወቅት። ሲቲ የማንቸስተር ዩናይትድን ክብረ ወሰን ሰብሮ እንደውም ለረጅም ዓመታት ምናልባትም በፕሪሚየር ሊጉ ላይሰበር የሚችል ክብረ ወሰን ያስመዘገበ ይመስለኛልና ምናልባት ለአምስተኛ ጊዜ የሚያነሳው ከሆነ የዋንጫ ከባድ ሊሆን ይችላል። ግን ከአጀማመሩ ስታየው እጅግ አስፈሪው ማንቸስተር ሲቲ የተመለከትን ይመስለኛል። አንተም እንደገለጽከው እንግዲህ አንድም ተጫዋች ይሄን ያክል ጎልቶ የወጣ ተጫዋች አላስፈረመም። ሳቪኒዮን አስፈርሟል። ከዛ በኋላ ደግሞ ኤልካይ ጉንዶጋንን የቀድሞ ተጫዋቹን ከባርሴሎና መልሷል። ነገር ግን ሲቲ እጅግ አስፈሪ ሆኖ የመጣ ይመስላል። በተለይ የኤርሊንግ ብራውት ሃላንድም ወደ ግብ አስቆጣሪነት በጥሩ መልኩ መመለስ ቡድኑን የረዳው ይመስለኛል። ባለፉት ሶስት ጨዋታዎች ያደረጋቸው እንግዲህ መጀመሪያ በስታምፎርድ ብሪጅ በመጀመሪያው ሳምንት የፕሪሚየር ሊጉ መርሃ ግብር ምናልባት የሳምንቱ ታላቅ ጨዋታ በምንለው ጨዋታ ላይ 2-0 አሸንፎ ነበረ። በስታምፎርድ ብሪጅ ከቀድሞ ምክትል አሰልጣኙ ኤንዞ ማሬስካ ጋር የተፋለሙበት አጋጣሚ ነበር። በኋላ ላይ ኤፕስዊች ታውንን በኤቲሃድ አስተናግዶ 4-1 አሸንፏል። በእርግጥ የኤፕስዊች ታውን ከ22 ዓመታት በኋላ ወደ ፕሪሚየር ሊጉ እንደመመለሱ ለማንቸስተር ሲቲ ያን ያህል ይፈትናል ተብሎ አልተጠበቀም ነበር። በኋላ ላይ ከባድ ምናልባትም ሊፈተን ይችላል የተባለበት ብዙ ተጫዋቾችን ያስፈረመው ዌስትሃም ዩናይትድን በለንደን ስቴዲየም ነበር የገጠመው። ይህንንም ጨዋታ 3-1 ማሸነፍ ችሏልና ምናልባት ጠንካራ ጎኑ የማንቸስተር ሲቲ ምን ልንለው እንችላለን? ምናልባት የስነ ልቦና ጥንካሬያቸው በተከታታይ ሶስት ጊዜ ያሸነፉበት፣ አራት ጊዜ ያሸነፉበት የስነ ልቦና ጥንካሬ ያ ይመስላል አጀማመራቸው እንዲያምር ያደረገው ምክንያት።
አዎ፣ ስነ ልቦና ጥንካሬ በትክክል አለ። እንደውም ፔፕ ጓርዲዮላ የሰጡት አንድ የሚገርም አስተያየት ነበረ። ከዚህ በኋላ international break ኡ ሲመለስ ነው season ኡ የሚጀምረው፣ እስካሁን ያደረግናቸው ሶስት ጨዋታዎች እንደውም pre-season ናቸው በማለት የሚገርም አስተያየት ሰጥተዋል። እና በ pre-season እንደዚህ አይነት እንቅስቃሴ ካሳየ ይህ ቡድን ቀጣይ ምን ይዞ ሊመጣ ነው የሚል ጥያቄ የሚያመጣ ነው የሚሆነው። እና ብዙ ጊዜ እንደውም ማንቸስተር ሲቲ የሚታማበት ነገር የውድድር ዘመኑ ሲጀምር ቀስ ብሎ ይጀምራል። ከዛ በኋላ ከአጋማሽ በኋላ ነው ጠንካራ የሚሆነው። ይህ ለምሳሌ 2021 22 የውድድር ዘመን ላይ ተመልክተናል። ከሊቨርፑል ጋር በጣም ተናንቀው በሄዱበት ወቅት ከግማሽ በኋላ ያስመዘገባቸው ጥሩ ውጤቶች ናቸው ውጤታማ ያደረጓቸው። አምናም እንደዛው ከአርሰናል ጋር የነበረው በተመሳሳይ እና ሊቨርፑልና አርሰናል በጣም ጥሩ የነበሩበት ጊዜ ነበር። በኋላ ላይ ግን ማንቸስተር ሲቲ አጨራረሱን አሳምሮ ነው ዋንጫውን ማሸነፍ የቻለው። አሁን ግን ገና ከጅማሬው ምን አይነት mindset እንዳላቸው እና ቅድምም እንዳልኩት ኤርሊንግ ሃላንድ ጥሩ advantage ኡ ምንድነው? ለኖርዌይ ብሔራዊ ቡድን መጫወቱ የአውሮፓ ዋንጫ፣ የዓለም ዋንጫ እንደዚህ አይነት burden ኦች የሉበትም። አሁን treble ያሸነፉበት
ጉዳትም እንዳለው ለምሳሌ ለልጁ career አሁን ለምሳሌ እንደምናየው ብዙ ጊዜ ተጫዋቾች ሀገራቸው በእግር ኳሱ ያደገ ካልሆነ እጅግ እንደሚጎዱ ብዙ ጊዜ ይነገራል። ለምሳሌ ለእነዚህ ማሳያ ለምሳሌ ክርስቲያኖ ሮናልዶ ፖርቹጋል በነበረበት ብሔራዊ ቡድን ብቻው ብዙ ነገሮችን ታግሎ ቢያንስ በነበረበት አሁን 39 ዓመቱ ወደ 40 ዓመቱ እየተሻገረ ይገኛል። ነገር ግን በ2016 የአውሮፓ ዋንጫ እንዲሁም ደግሞ በ2018 የአውሮፓ ኔሽንስ ሊግ ማሸነፉ ይታወሳል። ነገር ግን እስከዛ ድረስ ግን አላሸነፈም ነበር በዋንጫ፣ ምክንያቱም እስከ ግማሽ ፍጻሜ፣ ሩብ ፍጻሜ የሚደርሱበት አጋጣሚዎች ነበሩ። ነገር ግን አንድ ተጫዋች በተለይ እንደነ ኤርሊንግ ብራውት ሃላንድ፣ ምክንያት ያነሳሁት የፖርቹጋል ብሔራዊ ቡድን ኖርዌይ ምናልባት የዓለም ዋንጫና የአውሮፓ ዋንጫ በስብስቧ መጠን የማንሳት እድሏ ጠባብ ነውና ልጆቹ የዋንጫ ካቢኔታቸው የምንለው ያን ያህል ላይኖራቸው ይችላል። Negative ነገር positive ነገር እንዳለው ሁሉ፣ እረፍት እንደሚያገኙት ሁሉ፣ ነገር ግን ደግሞ ይሄን ስም ያለው ዋንጫ ለማሳካት ግን ተጎጂ የሚሆኑበት አጋጣሚ ደግሞ ሰፊ ነው። ለምሳሌ ኪሊያን ኤምባፔን ማንሳት እንችላለን። በተለይ ከሀገሩ ጋር ያለውን ስኬት በኖርዌይ ብሔራዊ ቡድን ቅድም እንዳነሳኸው ኤርሊንግ ሃላንድ ሊጎዳባቸው ከሚችሉበት ምክንያት አንዱ በእርግጥ positive ነገር አለው። በተለይ እረፍት ማግኘቱ እንደ advantage ልታየው ትችላለህ። ነገር ግን ደግሞ በ career ኣቸው አሳካን ለሚሉት ዋንጫ ደግሞ በሀገር ደረጃ ልክ እንደ ኪሊያን ኤምባፔ ላይኖረው ይችላል ብዬ አስባለሁ። ለምሳሌ ፈረንሳይ በ2018 በራሽያ አዘጋጅነት ተካሂዶ በነበረው የዓለም ዋንጫ ማሸነፏ ይታወሳል። እንዲሁም በኳታር አዘጋጅነት የተካሄደውን የ2022 የዓለም ዋንጫ ላይ ደግሞ በእርግጥ ባይሳካለትም እስከ ፍጻሜ ደርሷል፣ በአርጀንቲና እስከተሸነፉ ድረስ። አዎ፣ ምናልባት የነ ሃላንድ ለ career ኣቸው ጎጂ ሊሆን ይችላል። ነገር ግን ክለቡ ሃላንድ ለሄደበት ክለብ በሙሉ ተጠቃሚ የማይሆንበት መንገድ የለም። ከዚህ በፊትም አይተነዋል። በቦሩሲያ ዶርትመንድ ማየት ችለናል። እንዲሁም በሬድቡል ሳልዝበርግም ማየት ችለናል። አሁን ደግሞ እየተመለከትነው እንገኛለን በማንቸስተር ሲቲ እና ምናልባት ይሄ እንደ ጉዳት ልታየው ትችላለህ። እረፍቱ ግን ተጠቃሚ የሚያደርገው ይመስለኛል የበለጠ ማንቸስተር ሲቲ።
አዎ፣ በትክክል ክረምትን pre-season ን ሙሉ በሙሉ አርፎ በአዲስ energy በአዲስ አቅም በጥሩ ሁኔታ ውድድሮችን መጀመር ይችላል። ሌሎች ተጫዋቾች ደክመው ነው የሚያገኙት። እሱን የሚገጥሙ ተከላካዮች ውድድሮችን አሳልፈው ነው ከሃላንድ ጋር የሚጋጠሙት እና ይሄንን ከዚህ በፊትም አይተነዋል። የመጀመሪያ ውድድር ዘመኑ 2022 23 ላይ ማንቸስተር ሲቲ treble ያሸነፈበት ነበር። የዛን ጊዜ የውድድር ዓመቱ ነው እና የዛን ጊዜ የዓለም ዋንጫ ነበር መሀል ላይ።
ያውም የመጀመሪያ የውድድር ዓመቱ
ዓለም ዋንጫ የሄዱ ብዙ ተጫዋቾች ነበሩ፣ በዛ የደከሙ ነበሩ። ሃላንድ ግን ያንን አርፎ ውጤታማ መሆን ችሏል። አሁን ደግሞ የአውሮፓ ዋንጫም እንደዚሁ ሳይሳተፍ ነበረ። ስለዚህ የራሱ ትልቅ advantage ነው እና ወሳኙ የማንቸስተር ሲቲ ልዩነት ሊያመጣላቸው የሚችለው ይሄ ነው። ሌላም ደግሞ ስታወዳድረው አርሰናሎች ይሄ ነው የሚባል የ9 ቁጥር አግቢ
ሚና ያለው ተጫዋች የላቸውም። አሁን በማንቸስተር ሲቲ ብሩክ ካነሳነው አይቀር እንደ ጥንካሬ የምታየው እስካሁን ድረስ ባደረጓቸው ሶስት ጨዋታዎች ምናልባትም የዓለማችን ምርጡ አማካይ የሚባለው ሮድሪጎ ሄርናንዴዝ ወይም ሮድሪ እስካሁን ጨዋታ አልጀመረም። ምናልባት ይሄ ለማንቸስተር ሲቲ እጅግ ሌላኛው ስኬት ይመስለኛል። ምክንያቱም ተጫዋቹ እስካሁን አርፏል። ከአውሮፓ ዋንጫ በኋላ በቅድመ ውድድር ዝግጅትም አልተመለከትነውም። አሁን ከረፍት መልስ በእርግጠኝነት በሚባል መልኩ ከዓለም አቀፍ ጨዋታዎች መልስ ክለቡን እንደሚቀላቀል ይጠበቃል። እንዲሁም የአምናው የፕሪሚየር ሊጉ ምርጥ ተጫዋች ፊል ፎደን እንግዲህ የመጀመሪያው ጨዋታ ላይ ብቻ ለ half ወይ ደግሞ ለግማሽ ጨዋታ ላይ ብቻ በቸልሲ ጨዋታ ላይ ብቻ ነበር ተቀይሮ የገባው። ባለፉት ሁለት ጨዋታዎች በኤፕስዊች ታውንም በዌስትሃም ዩናይትድ ጨዋታ ላይ አልነበረም እና ምናልባት ሲቲ በተለይ ሮድሪ ሳይኖር ማሸነፉ ከዚህ በፊት ሮድሪ ባልነበረባቸው ጨዋታዎች ማንቸስተር ሲቲ ሲቸገር እንመለከታለን እና ምናልባት የሮድሪን ክፍተት በማቴዎ ኮቫቺች የሞሉት ይመስለኛል እና ምናልባት የማቴዎ ኮቫቺች ባለፉት ሶስት ጨዋታዎች ላይ የነበረው እንቅስቃሴ ትንሽ አስገራሚ ይመስል ነበርና እንዴት ተመለከትከው?
አዎ በትክክል በጣም ድንቅ እንቅስቃሴን ያሳየው። ከክለቡ ከቼልሲ ካስፈረሙ በኋላ የምናውቀውን ኮቫሲች ለማየት ጊዜ ፈጅቶ ነበር እና በትክክለኛው ሚና በተሻለ confidence በጥሩ ብቃት እየተመለከትነው እንገኛለን። ሌላ ደግሞ የሚያጠናክርላቸው ቅድም እንዳልነው ኤልካይ ጉንዶጋን ተመልሶ መምጣቱ ሌላ depth ነው የሚሰጥላቸው። እንግዲህ ማንቸስተር ሲቲ ማቲያስ ኑኔስን፣ ካልቪን ፊሊፕስ መጥተው ያልተሳካላቸው ወይም ደግሞ ብዙ እድል ያልተሰጣቸው ፔፕ ጓርዲዮላም እምነታቸውን ያልጣሉባቸው ተጫዋቾች ናቸው። ኮቫሲች ግን ከነዚህ ተርታ ላይሆን እንደሚችል የሚያሳዩ ፍንጭ ነው የተመለከትነው። ቼልሲ ላይም ግሩም ግብ ነበር ያስቆጠረው የቀድሞ ክለቡ ላይ እና ወሳኝ ተጫዋች ነው የሚሆነው። ከሮድሪ ጋርም ሮድሪ ቢመለስ እንኳን አብሮ ከፍተኛ ሚና መጫወት እንደሚችል ነው።
ምናልባት ኤልካይ ጉንዶጋን መመለሱ በዛ ላይ አሁን ብዙ ጨዋታዎች ያደርጋሉ። በተለይ አሰልጣኝ ፔፕ ጋርዲዮላ በተደጋጋሚ የሚሰጡት አንድ ሀሳብ አለ። በተለይ ተጫዋቾች ለረጅም ዓመታት እንዳይጫወቱ እየጎዳናቸው ነው የሚል አስተያየት ይሰጣሉ። ምክንያቱም አንድ ተጫዋች በዓመት ከ60 እስከ 70 ጨዋታዎች የሚያደርጉበት ዘመን ላይ ደርሰናል። እውነት ለመናገር የተለያዩ ውድድሮች ተፈጥረዋል። የአውሮፓ ሻምፒዮንስ ሊግ አዲስ format አምጥቷል። ከሀገር ሀገር እየተዟዟሩ ተጫዋቾች አድካሚ የሆነ ጊዜን እንዲያሳልፉ የተደረገ አዲስ መርሃ ግብር ወጥቷል። ፕሪሚየር ሊግ አለ፣ ኤፍኤ ካፕ፣ ካራባኦ ዋንጫ አለ። በእነዚህ ሁሉ ምናልባት ኤልካይ ጉንዶጋን መመለሱ ሮድሪን በነፃነት እረፍት እየተሰጠው እንዲጫወት የሚያደርግ ይመስለኛል። ምናልባት ግን በማንቸስተር ሲቲ ከጥንካሬው ጎኑ ስለተነሳ ምናልባት የማንቸስተር ሲቲ እንደ ስጋት የሚታዩኝ አንድ ሁለት ነገሮች አሉ። በተለይ ሳይጠበቅ ሁሊያን አልቫሬዝን ለአትሌቲኮ ማድሪድ የሸጡበት መንገድ አሰልጣኝ ፔፕ ጋርዲዮላ ምናልባት አሰልጣኝ ፔፕ ጋርዲዮላ ብዙ ጊዜ የሚታወቁበት አንድ መንገድ አለ። ተጫዋች ለመሄድ ሲወስን አያስቀሩም። ብዙ ጊዜ ከዚህ በፊትም ተመልክተናል። ለምሳሌ በነ ኮል ፓልመር ተመልክተናል። በመሀልም አንዳንድ ተጫዋቾች መልቀቅ የሚፈልጉ ተጫዋቾችን ማቆየት እንደማይፈልጉ ይታወቃል። ግን በቅድመ ውድድር ዝግጅት ላይ ኖርዌያዊው የኤርሊንግ ሃላንድ የሀገሩ ልጅ የሆነው ኦስካር ቦብ ጥሩ እንቅስቃሴ ማድረግ ችሏል እና ምናልባት የዛን ቦታ የሁሊያን አልቫሬዝን ቦታ በመስመር መጫወት ይችላል ልጁ። ሁለተኛ ነገር ደግሞ በሀሰተኛ 9 ቁጥር መጫወት ይችላል። የምታስታውስ ከነበረ አምና በነበረው ጨዋታ ላይ በኒውካስል ጨዋታ ላይ ይመስለኛል ኬቨን ዲብሮይን እና እሱ ወደ ሜዳ ተቀይረው የገቡበት ላይ ወደ አጥቂ አዘንብሎ እንዲጫወት ያደረጉበት መንገድ አለና ምናልባት ተጫዋቹ ለረጅም ወራት ያህል በጉዳት እንደሚርቅ ታውቋል። ሁሊያን አልቫሬዝ ከተሸጠ በኋላ ማለት ነውና ምናልባት ሁሊያን አልቫሬዝ የማንቸስተር ሲቲ ተተኪ ተጫዋች አልነበረም ወይ? ምክንያቱም ኤርሊንግ ብራውት ሃላንድ አመቱ ሙሉ ይህን ሁሉ ውድድር በአንድ አጥቂ መጫወት አይከብድም ወይ? ምናልባት በጥሩ የተጫዋቾች የዝውውር መስኮት ተጫዋቾችን ይመለከታሉ የሚል እምነት አለኝ። ነገር ግን ሌሎች ተጫዋቾች የእውነት የኤርሊንግ ብራውት ሃላንድ በማይኖርበት ሰዓት እነ ፊል ፎደን ጎል ሊያስቆጥሩ ይችላሉ። ነገር ግን በሁሊያን አልቫሬዝ ልክ እንቅስቃሴ የሚያደርግ ይመስለኛል ብዬ አላስብም እና ምናልባት የሁሊያን አልቫሬዝ ከማንቸስተር ሲቲ መውጣት ተጎጂ ያደርገውም ወይ ክለቡ?
አዎ፣ በተወሰነ መንገድ ክፍተት ሊኖር እንደሚችል ማሰብ እንችላለን። ግን አልቫሬዝ ማለት እኔ የሚመስለኝ በሃላንድ ጥላ ስር መሆንን የመረጠ አይመስለኝም። እሱ ተቀዳሚ ተመራጭ መሆን
ይፈልጋል። በአርጀንቲናው ክለብ ሪቨር ፕሌትም ያየነው ያንን ስለነበር።
አዎ፣ አርጀንቲና ብሔራዊ ቡድንም ያለው ሚና ሻል ያለ ነው። ዓለም ዋንጫ ያሸነፈ ተጫዋች ነው። ገና ወጣት ነው። ስለዚህ መጫወት ይፈልጋል። Bench ላይ መቀመጥ አይፈልግም። ትኩረቱ ደግሞ ማንቸስተር ሲቲ ሃላንድ ላይ ነው። ስለዚህ ሃላንድ በሚያርፍባቸው ወይ በሚጎዳባቸው ወይ ደግሞ እየተቀያየረ ነው ሚና ሊሰጠው የሚችለውና ያንን የፈለገ አይመስለኝም። አልቫሬዝ መጀመሪያ ምርጫ መሆን የሚችልበትን ክለብ ነው የመረጠውና ያው የራሱ ምርጫ ነው። እንግዲህ ፔፕ ጓርዲዮላ ግን ለዛ መፍትሄ የመፈለግ የሚችሉ አሰልጣኝ መሆኑን በተደጋጋሚ ያስመሰከረ ስለሆነ ብዙ ይቸገራሉ ማንቸስተር ሲቲዎች ብዬ አላስብም።
Okay፣ ምናልባት ወደፊት የምናየው ይሆናል። ቀጣይ እንግዲህ ማንቸስተር ሲቲ ጥንካሬውን ወይ ደግሞ የዘንድሮ አጀማመሩን አየን። ከዛ በኋላ ደግሞ እንደ ስጋት የሚታዩ አሉ። በእርግጥ በግራ መስመር ተከላካይ ላይ ጥያቄ ሲነሳባቸው ነበር። ነገር ግን ጆስኮ ቫርዲዮልን በዛ ቦታ ላይ በመጠቀም በኋላ ላይም እነ ናታን አኬ ጋር እያቀያየሩ በማጫወት እንግዲህ ያንን ቦታ ለመሙላት የሞከሩበት አጋጣሚ አለ። እንግዲህ በቀጣይ ከሚያደርጓቸው ሶስት ተከታታይ ጨዋታዎች በእርግጥ በመሀል ከዓለም አቀፍ ጨዋታዎች መልስ ከብሬንትፎርድ ጋር በኤቲሃድ የሚጫወት ይሆናል። በኋላ ላይ ከኢንተር ሚላን ጋር በአውሮፓ ሻምፒዮንስ ሊግ የሚጫወት ይሆናል። የመጀመሪያ የአውሮፓ ሻምፒዮንስ ሊግ በአዲሱ format የሚጀመር ይሆናል። በኋላ ላይ አርሰናልን በኤቲሃድ እንደገና ይገጥማሉና ምናልባት የጨዋታ fixture ኡም ወይ የጨዋታ መርሃ ግብሩም ለማንቸስተር ሲቲ ትንሽ አመቺ ይመስላል። ምክንያቱም በቀጣይ የሚጫወቷቸው ጨዋታዎች ሁለቱንም በተከታታይ በሜዳቸው ነው የሚያደርጉትና ምናልባት የብሬንትፎርድ ጨዋታ ያን ያህል ላይቸገርበት ይችላል ብለህ ታስባለህ? በእርግጥ ፕሪሚየር ሊግ ምን እንደሚፈጠሩ አይታወቅም። አምና በኢቨን ቶኒ ጎል ማሸነፉ ይታወሳል። ተሸንፎ ነበረ ታች አምና በብሬንትፎርድ በሜዳው ኤቲሃድ እና ምናልባት የአርሰናልን ጨዋታ እንመልከት። ምናልባት ከአርሰናል ጋር የሚኖረው ጨዋታ ምን አይነት ይዘት ይኖረዋል? አምና እንግዲህ ማንቸስተር ሲቲ አርሰናልን ለማሸነፍ የተቸገረበት አጋጣሚ ነበር። አርሰናል 4 ነጥብ ወስዶበታል። ኤቲሃድ ላይ 0-0 ተለያይቷል። እንዲሁም ደግሞ በኤምሬትስ በጋብሪኤል ማርቲኔሊ ብቸኛ ግብ ማሸነፉ ይታወሳልና እንደውም ኤቲሃድ ላይ በተደረገው ጨዋታ ራሱ የበላይነት ተወስዶበት ነበር ማለት ይቻላል። በእርግጥ በስነ ልቦና ደረጃ ማንቸስተር ሲቲ አሁን ያለበት ደረጃ ከፍ ያለ መሆኑ ቢታወቅም ምናልባት በቀጣይ በአምስተኛው ሳምንት ኤቲሃድ ላይ የሚደረገው የአርሰናልና የማንቸስተር ሲቲና የአርሰናል ጨዋታ እንዲሁ በወፍ በረር ማንሳት እንችላለን።
ያው በጣም ገና season ኡ የመጀመሪያ ጊዜ ከመሆኑ አንጻር ዋንጫ ፉክክሩ ላይ በምን ያህል ደረጃ ተጽዕኖ ይፈጥራል የሚለው ነገር ከባድ ነው። ነገር ግን የውድድር ዘመናቸው ወዴት አቅጣጫ ሊሄድ እንደሚችል ማሳያ ይሆናል፣ ጠቋሚ ይሆናል ብዬ አስባለሁ እና ይሄንን ጨዋታ ማሸነፍ ዋንጫውን የሚያሸንፈውን የማያሸንፈውን ቡድን ላይነግረን ይችላል። ግን አቋማቸውን እንድናይ፣ በምን አይነት መንገድ ሊያሸንፉ ወይም ደግሞ ሊፎካከሩ እንደሚችሉ ሁለቱም ቡድኖች የሚመለከቱበት፣ ክፍተታቸውን በደንብ የሚያጠኑበት እና እንዳልከውም ደግሞ ከአይምሮ ወይም ደግሞ ከስነ ልቦና ጋር ተያይዞ የተሻለውን advantage እና ጫና ማሳደር የሚችሉበትን ሁኔታ ያመቻችላቸዋል እና እዚህ ጨዋታ ላይ ግቦችን ማስቆጠር፣ ማሸነፍ ለአንዱ ያንን ለሚያሳካው ቡድን የስነ ልቦና የበላይነትና በራስ መተማመንን በብዙ መልኩ መጨመር የሚችል እንደሚሆን ማሰብ እንችላለን።
እንግዲህ በአምስተኛው ሳምንት የምንመለከተው ምናልባት በአምስተኛው ሳምንት የሳምንቱ ታላቅ ጨዋታ የምንመለከተው ይሆናል። ከዛ በፊት እንደገለጽኩልህ በአራተኛው ሳምንት ከዓለም አቀፍ ጨዋታዎች መልስ ብሬንትፎርድን ይጫወታል። ከዛ በኋላ ወደ ኢንተር ሚላንን የሚገጥም ይሆናል በአውሮፓ ሻምፒዮንስ ሊግ። ከዛ በኋላ አርሰናልን በኤቲሃድ የሚያስተናግድ ይሆናል። ይሄ ጨዋታ እንግዲህ አጓጊ ይሆናል። ነገር ግን በፕሪሚየር ሊግ ላይ እያንዳንዱ የምታደርጋቸው ጨዋታዎች ላይ ምን ያህል ነጥብ መጣል ዋጋ እንደሚያስከፍል አምናም ታቻምናም ተመልክተናል። አምና እንግዲህ ማንቸስተር ሲቲ እጅግ በጠባብ ልዩነት ከአርሰናል ዋንጫውን መንጠቁ ይታወሳል በ2 ነጥቦች። ታቻምና በ2022/23 የውድድር ዘመን በ5 ነጥቦች ብቻ ማሸነፉ ይታወሳል፣ ዋንጫውን ማንሳቱ ይታወሳልና እጅግ ተቀራራቢ የሆነ ፉክክር እያስተናገዱ ይገኛሉ አርሰናልና ማንቸስተር ሲቲ። እንግዲህ በቀጣይም በዚህ ዓመትም ይደገማል ተብሎ የሚጠበቅ ጉዳይ ነው። በእርግጥ ስለ አርሰናል በኋላ የምናነሳ ይሆናል። እንግዲህ ማንቸስተር ሲቲ ሊጉን ፕሪሚየር ሊጉን በ9 ነጥብ እየመራ ይገኛል። ቅድም አስቀድመን እንደገለጽንላቸው ለተመልካቾቻችን በቀጣይ ደግሞ በሊጉ ሁለተኛ ደረጃ ላይ የተቀመጠው እንዲሁም እስካሁን ድረስ ሽንፈትን ያላስተናገደው በአሰልጣኝ አርኔ ስሎት የሚመራው ወደ ሊቨርፑል መሻገር እንችላለን። እንግዲህ ሊቨርፑል ከ9 ዓመታት በኋላ ያለ ወሳኙ አሰልጣኝ ማለት እንችላለን በፕሪሚየር ሊጉ ካየናቸው ምርጥ አሰልጣኞች አንዱ የነበሩት የርገን ክሎፕ ተክተው የመጡት ኔዘርላንዳዊው አሰልጣኝ አርኔ ስሎት እንግዲህ ሊቨርፑልን በምን አይነት መንገድ ይመራሉ የሚል በብዙዎች ዘንድ ስጋት ፈጥሮ ነበር። በተለይ ደግሞ በመርሲሳይዱ ክለብ ደጋፊዎች ምናልባት ሊቨርፑል አሰልጣኝ የርገን ክሎፕ በ2015 ከተረከቡ በኋላ የመጣው ተነሳሽነት እንዳይጠፋ ትልቅ ስጋት ፈጥሮባቸው ነበርና ምናልባት ወደ ሊቨርፑል እንሂድና ብሩክ፣ የአሰልጣኝ አርኔ ስሎት ሊቨርፑል እንዴት ተመለከትከው?
አዎ፣ አጀማመሩ በጣም ጥሩ የሚባል ነው። ጥሩ የቡድን መንፈስ እንዳለው ደጋፊዎችም ደስተኛ እንደሆኑ ማየት ችለናል። የሚጫወቱት እግር ኳስም በጣም ጥሩ ነው። የርገን ክሎፕ ላይ የተመለከትናቸው አንዳንድ element ኦች አሉ። ለምሳሌ በፍጥነት የሚያጠቁበት መንገድ፣ በተለይ መልሶ ማጥቃት ላይ ያስቆጠሯቸውን ግቦች ተመልክተናል። በአጥቂዎች መካከል ያለው መናበብ፣ የመሀል ሜዳ በተለይ ግራቨንበርግ የተሰጠው አዲስ ሚና እና በዛ አዲስ ሚና ደግሞ በምን ያህል ደረጃ ልቆ መገኘትና deliver ማድረግ እንደቻለ አስተውለናል። ከማንቸስተር ዩናይትድም ጨዋታ በኋላ እንዴት ማንቸስተር ዩናይትድን እንዳሸነፉ፣ እንዴት ክፍተቶችን እንዳገኙ፣ የማንቸስተር ዩናይትድን ፕሬስ አልፈው ካሰሜሮን እንዴት እንዳጋለጡትና ያንን advantage በመጠቀም ማሸነፋቸውን በግልጽ ስካይ ስፖርትስ ላይ ከነ ሮይ ኪን ከነ ጋሪ ኔቪል ጋር በመሆን ሲያብራሩ ነበር እና በጣም ከፍተኛ አድናቆት ከአሁኑ እየተቸራቸው የሚገኙ አሰልጣኝ ናቸው። ያው 3 ሳምንት ብቻ ስለሆነ የተጫወቱት ገና ከአሁኑ ብዙ ነገሮች ማለት አያዋጣም። ምክንያቱም እግር ኳስ ተለዋዋጭ ነው። ውጤቱ ቶሎ ሊቀየር ይችላል። ደጋፊዎች አሁን የደገፉ በኋላ ሊቃወሙ ይችላሉ። ግን አሁን በጣም smooth በሆነ መንገድ ነው፣ smooth ነው ሁሉም ነገር እና እንደውም በዚህ አይነት level ጥሩ transition ይሆናል ብሎ መናገር ከባድ ነው። አንተም እንዳልከው የርገን ክሎፕ 9 ዓመት ቀላል ጊዜ አይደለም። ምን ያህል ደግሞ ስኬታማ ዓመት እንዳሳለፉን ብቻ ሳይሆን ደግሞ ምን ያህል emotionally ከደጋፊዎቹ ጋር ያላቸው፣ ከደጋፊዎቹ ጋር በጣም attached ናቸው የርገን ክሎፕ እና ያንን emotional attachment መልሶ ሌላ አሰልጣኝ መገንባት ራሱ ትልቅ burden ነው። እስካሁን አርኔ ስሎት በጣም ጥሩ ስራ ነው እየሰሩ የሚገኙት።
ምናልባት የሊቨርፑል በተለይ እኔ በግል ደረጃም እጅግ አስፈርቶኝ የነበረው ክለብ ነበረ። ምክንያቱም አሰልጣኝ አርኔ ስሎት ሊቨርፑልን ከተረከቡ ጀምሮ አንድም ተጫዋች ክለቡ አላስፈረመም ነበረ። እንደ ሪቻርድ ሂውዝ የ sporting ዳይሬክተሩ ሙከራዎችን ሲያደርጉ ነበር ተጫዋቾችን ለማስፈረም። በኋላ ላይ በመጨረሻዎቹ ሳምንታት፣ የፕሪሚየር ሊጉ ሳምንታት ላይ ጣሊያናዊውን የፊት መስመር ተጫዋች ፌዴሪኮ ኬሳን ከዩቬንቱስ ማስፈረም ቻሉ። በኋላ ላይ የጆርጂያዊ ግብ ጠባቂ ማማርዳሻቪሊን ማስፈረም ችሏል። በእርግጥ ማማርዳሻቪሊ በቀጣይ የውድድር ዓመት ነው፣ በ2025 ነው ሊቨርፑልን የሚቀላቀለው። በእርግጥ በግብ ጠባቂ በኩል ያን ያህል ሊቨርፑል ችግር አለበት ተብሎ አይታሰብም። እንደምታውቀው ጥሩ ጥሩ ግብ ጠባቂዎች ይዟል። እነ አሊሰን ቤከር፣ እነ ከርኸርን ጥሩ የሚባል አለው። ነገር ግን አንድም ተጫዋች ሳያስፈርሙ በድፍረት የሊቨርፑልን መንበር መረከብ ምናልባት አስቸጋሪ፣ በፕሪሚየር ሊጉ ምናልባት አስቸጋሪው ስራ ይመስለኛል። ለምን ለምሳሌ በኋላ ላይ የምንመጣበት ይሆናል። የነ ኤንዞ ማሬስካ ምናልባት ብዙ ተጫዋቾችን ይዘው የገቡበት ቡድን ነው። ባሉበት ደግሞ የሚፈልጉትን አይነት ተጫዋቾች እስከ 12 የሚደርሱ ተጫዋቾች የፈረሙላቸው አጋጣሚ ነበርና ምናልባት አርኔ ስሎት አንድ ጠንካራ ጎን ብለህ የምታስበው፣ በእርግጥ ቅድም እንደገለጽከው በ3 ሳምንት አንድ ቡድን ላትፈርደው ትችላለህ። ነገር ግን አጀማመር ሲያምርልና በመጥፎ ሁኔታ ጨዋታዎችን ስትጀምር ያለው ጫና ይለያያል። ለምሳሌ እኚህ ሰውዬ በቀጣይም ያሉት ጨዋታዎች ላይ ሽንፈት እንኳን ቢያጋጥማቸው የሊቨርፑል ደጋፊዎች በአንድ ዓመት ውስጥ ያን ያህል ትልቅ ስኬት ላይጠብቁ ይችላሉ። ግን አንድ ነገር የተረዱ ይመስለኛል የአንፊልድ ደጋፊዎችም፣ አሰልጣኝ አርኔ ስሎት በራሳቸው አጨዋወት ፌኖርድ ላይ ያሉ እናውቃቸዋለን። የደች ዋንጫን ማሸነፍ ችለዋል። የኤርዲቪዝ ዋንጫን ማሸነፍ ችለዋል። አሁን ከመጡ በኋላ በራሳቸው አጨዋወት በራሳቸው መንገድ ከጫና ውጭ የሆነ ስነልቦናን በመያዝ ሊቨርፑልን መምራት ችሏል። በእርግጥ አሰልጣኙ ልክ ሲመጡ እንደውም ሌሎች ክለቦች ላይ ብዙ የማታየው የእውነት የርገን ክሎፕ ለሊቨርፑል ያላቸውን ፍቅር ያሳዩበት መድረክም እንደነበር አስተውለናል። አርኔ ስሎት በጥሩ አቀባበል እንዲመጡ በአንፊልድ ደማቅ የሆነ በሊቨርፑል ደጋፊዎች ዘንድ ጥሩ ስነልቦና ኑሯቸው እንዲመጡ አድርገዋቸዋል ብዬ አስባለሁ። በሽኝታቸው ወቅትም ያደረጉት ይሄን ነበር። እንዲሁም ደግሞ አሁንም እየደገፏቸው ይገኛሉ። በእርግጥ አርኔ ስሎት አሰልጣኝ የርገን ክሎፕ ጥሩ ቡድን ያስረከበኝ የሚል አስተያየት ሰጥተው ነበር ከዚህ በፊትና ምናልባት ሊቨርፑል አንዳንድ ስጋቶች በሊቨርፑል ላይ፣ በእርግጥ የመጀመሪያዎቹ ሶስት ጨዋታዎች ላይ አንድም ጎል አልተቆጠረባቸውም። ኤፕስዊች ታውንን የመጀመሪያው ማሸነፍ ችሏል። ከዛ በኋላ ደግሞ ሁለተኛው ጨዋታ ከኤፕስዊች ታውን በኋላ ብሬንትፎርድን ነበር በአንፊልድ ያሸነፉት። ከዛ በኋላ በኦልትራፎርድ ደግሞ ማንቸስተር ዩናይትድን አሸንፈዋል። ምናልባት የሊቨርፑል እንደ ጠንካራ ጎን ይምጣ፣ እንደው የሊቨርፑል አሁን ያለው squad አመቱ ሙሉ ሊያዛልቅ ይችላል ወይ? ምናልባት እኔ አሁን አርኔ ስሎት ጥሩ ከሄዱ የክለቡ ባለቤቶች በጥሩ የተጫዋቾች የዝውውር መስኮት የሚፈልጉትን ተጫዋች የሚያስፈርሙላቸው ይመስለኛል። ግን እንደው አሁን በተከላካይ መስመር ከተመለከትን ቨርጅል ቫንዳይክ፣ ኳንሳህ እና ኮናቴ ብቻ ነው፣ ኢብራሂማ ኮናቴ ብቻ ነው ያሉት በ typical የመሀል ተከላካዮች። ምናልባት እነዚህን ተጫዋቾች ጉዳት ቢያጠቃቸው ሊቨርፑል እውነት ይዛለቀዋል የሚል ስጋት አለብኝ። ለምን በቀኝና በግራ ያሉት ተጫዋቾች ጥሩ ተቀያሪዎች አሏቸው። በትሬንት አሌክሳንደር አርኖልድ ብንሄድ ኮነር ብራድሊ ጥሩ ተቀያሪ አለ። በተለይ የርገን ክሎፕ ያመጡት ልጅ። በግራ በኩል ብትሄድ ከኤንዲ ሮበርትሰን በኋላ ሲሚካስ አለና ምናልባት የሊቨርፑል የመሀል ተከላካዩ ክፍተት አመቱ ሙሉ ሊያዛልቀው ይችላል ወይ በዚህ የሚል ስጋት አለ።
በጣም ብዙ ጥያቄ ሲነሳበት የነበረ አንድ የሊቨርፑል የጨዋታ ክፍል ቦታ ወይም ደግሞ area እሱ ነበር እና በተለይ ጆ ጎሜዝ ወጥቶ ከዛ በኋላ ሌላ የመሀል ተከላካይ ይመጣል የሚሉ ብዙ ጥያቄዎች ነበሩ። በመጀመሪያው ከኤፕስዊች ጋር በተካሄደውም ጨዋታም ኳንዛ 45 ደቂቃ ብቻ ነበር የተጫወተው፣ ተቀይሮ ነበር የወጣውና እምነታቸው more ከኮናቴና
ቫንዳይክ እንደነበር በዩናይትድ ጨዋታ
ይቻላል። ስለዚህ ሁለት ተጫዋቾች fit በማይሆኑበት ጊዜ የመሀል ሜዳ ተጫዋች፣ የመሀል ተከላካይ ተጫዋች crisis እንዳይፈጠር ያሰጋል። የምታስታውስ ከሆነ 2020-21 የውድድር ዘመን ላይ ሊቨርፑል ልክ ዋንጫውን አሸንፎ የነበረው season በጣም ጉዳት ሲቸገር በጣም ከተጎዱ area ዎች አንዱ የመሀል ተከላካይ ቡድን ነው። ሄንደርሰን እና ፋቢኒዮ ራሱ የተሰለፉባቸው ወቅቶች ነበሩ ተከላካይ ሆነው። እና እንደዚህ አይነት ሁኔታዎች ከተፈጠሩ ደግሞ አሁን ሁነኛ የሚባል 6 ቁጥር እንኳን በሌለበት ማሸጋሸግ አትችልም።
በድፍረት ነው ራሱ የገቡበት። ቅድም ግራቨንበርች እንመለስበታለን እንጂ በድፍረት የወሰኑበት ውሳኔ ነው። በእርግጥ ተሳክቶላቸዋል።
እስካሁን ጥሩ ነው።
ምናልባት የተከላካይ መስመሩ እንደ ስጋት ያነሳሁት አሁን ማርቲን ዙቢሜንዲን ለማስፈረም በ6 ቁጥር ቦታ ላይ ሊቨርፑል ጥረት አድርጎ ነበር። የውል ማፍረሻው 65 ሚሊዮን ዩሮ ለመክፈልም ዝግጁ ነበር። ነገር ግን ተጫዋቹም ሪያል ሶሴዳድም ተጫዋቹን ለመሸጥ ፈቃደኛ አልሆኑም። ተጫዋቹም ወደ አንፊልድ የመዛወር ፍላጎት እንደሌለው በግልጽ ተናግሮ ነበር። ነገር ግን አሁን የተከላካይ መስመር እንደ ስጋት የምታየው በ6 ቁጥር እያቀያየሩ ማጫወት ይችላሉ ብዬ አስባለሁ። ግራቨንበርች አለ፣ ዋታሩ ኤንዶ አለ bench ላይ እስካሁን ጨዋታ ማድረግ ያልቻለው፣ እንዲሁም ደግሞ ዶሚኒክ ሶቦዝላይ እና አሌክሲስ ማካሊስተር አምና በአሰልጣኝ የርገን ክሎፕ ስር በ6 ቁጥር ሚና ሲጫወት የነበረው ተጫዋች አለና ምናልባት ግን እንደ ስጋት የሶስቱም ተከላካዮች በተለይ የቫንዳይክ፣ የኮናቴና የኳንሳ ምናልባት የሆነ ተጫዋች ጉዳት ቢያጋጥመው ወይ ደግሞ አመቱ ሙሉ ይሄ ሁሉ ውድድሮች እንዴት ይዛለቀዋል የሚለው ነገር ትንሽ አሳሳቢ ይመስለኛል።
አዎ በትክክል፣ እና እነዛ መታሰብ ያለባቸው ቦታዎች ናቸው። አርኔ ስሎት እንግዲህ እስካሁን ጥሩ አጀማመር ማድረጋቸው ያዘናጋቸዋል ብዬም አላስብም። ስለዚህ ለወደፊትም እየተዘጋጁ አሁንም ባሏቸው ተጫዋቾች እንዴት ማድረግ rotate ማድረግ አለብኝ ወይም ደግሞ እንዴት መጠቀም አለብኝ የሚለውን ነገር የሚያስቡት ይመስለኛል። ያው already system ኡ ተዘርግቷል። እንዴት መጫወት እንደሚፈልጉ እያየን ነው። Clear የሆነ ያጨዋወት ስልት እና ደግሞ አዎ ይዘው መጥተዋል።
ይዘው መጥተዋል።
ማንን የምርጥ 11ቸው እንደሚያደርጉም አውቀናል። አሁን ለምሳሌ አጥቂ ላይ ብዙ ጥያቄ የነበረው ጆታ ወይስ ዳርዊን ኑኔዝ ወይስ ኮዲ ጋክፖ ምናምን ይባል ነበር እና አሁን ሉዊዝን
ሳላ ሳላህንና ጆታ ነው።
ሳላና ጆታ ምርጫቸው እንደሆኑ አውቀናል። ከዛ ሶቦዝላይ መካሊስተር እና ግራቨንበርግን እንደሚጠቀሙ አውቀናል። Back four ም እንደዛው፣ ግብ ጠባቂም እንደዛው። ስለዚህ ከዛ በኋላ ያለው ነው እንዴት ይጠቀማሉ squad ኣቸውን ወደ አካዳሚ ወርደው ያያሉ።
እንዴት የ squad ኣቸው ጠባብ ምናልባት የሊቨርፑል squad እንደውም ካየናቸው ካለፉት ዓመታት ጠባቡ የምትለው የ squad አሁን በዚህ ሰዓት በተለይ ከታላላቆቹ ክለቦች የሊቨርፑል ይመስለኛል። ነገር ግን አሰልጣኙ አንድ እጅግ በጣም ምናልባት ሊያስደንቃቸው የሚገባ ብዬ የማስበው የ6 ቁጥር ሚናን በሊቨርፑል ባሉ ተጫዋቾች እንደጀመረ ይታወቃል። ነገር ግን ብዙም የመሰለፍ እድል በአሰልጣኝ የርገን ክሎፕ ያላገኘው ግራቨንበርችን ከተጠቀሙ በኋላ ምናልባት ባለፉት ሶስት ጨዋታዎች ሳይጠበቅ የሊቨርፑል ደጀን የሆነ ይመስለኛል እና ምናልባት የተጫዋቹን በጥሩ መልኩ መገኘት ለሊቨርፑል ሌላኛው መፍትሄ ይዞ የመጣ ይመስለኛል። ምናልባት ግን በፊት መስመር ተጫዋች ያን ያህል ላይቸገሩ ይችላሉ። በእርግጥ ቅድም የጠቀስካቸው እነ ሳላ፣ ጆታ እንዲሁም እነ ዲያዝ እንደዚሁም ዳርዊን ኑኔዝ፣ በዛ ላይ ደግሞ ከዩቬንቱስ ያስፈረሙት ፌዴሪኮ ኬዛ ምርጥ ተቀያሪ ይሆናል ተብሎ ይጠበቃል። የሊቨርፑል አካሄድ ግን በዚህ ከቀጠሉ ምናልባት በጥሩ የተጫዋቾች የዝውውር መስኮት ተጫዋቾችን ወደ አንፊልድ የማምጣት እድላቸው ሰፊ ይሆናል ብዬ አስባለሁ። እንግዲህ ወደ በደረጃቸው እየሄድን ስላለን ወይ ደግሞ ፕሪሚየር ሊጉ በሰንጠረዡ መሰረት በሶስተኛ ደረጃ ላይ በእርግጥ ብራይተን ነው የሚገኘው በታላላቆቹ ክለቦች ስለጀመርን አርሰናል እንግዲህ ወደ አርሰናል እንመለስና የአምናው ምናልባት እጅግ አስቆጪው ባለፉት 20 ዓመታት አርሰናል ከተፎካከራቸው ዋንጫዎች ሁሉ አስቆጪው ይመስለኛል። በ2 ነጥብ ዋንጫውን ማጣቱ ይታወሳል። እንግዲህ ያለፉት ሶስት ጨዋታዎችን አንድ ጨዋታ ላይ አቻ ወጥቶ ሁለቱም ጨዋታ በማሸነፍ እንግዲህ በ7 ነጥብ አራተኛ ደረጃ ላይ ተቀምጧልና ምናልባት የአርሰናል አጀማመር እንመልከትና ምናልባት እንደነ ማንቸስተር ሲቲ እና ሊቨርፑልም ጠንካራ ጎናቸው ምን ነበር፣ እንዲሁም ደግሞ በቀጣይ ያላቸው ስጋት እንዴት እንመለከተዋለን የሚለውን ማየት እንችላለን።
አቻ በተለይ አርሰናል ከአስቶን ቪላ ያደረጉት ጨዋታ ነበር ብዙዎችን ትኩረት የሳበው። አምና ከአስቶን ቪላ ጋር ያደረጓቸው ጨዋታዎች አልተሳኩም። በተለይ ኤሚሬትስ ላይ የተደረገውና 2-0 የተሸነፉበት ጨዋታ ነው እንግዲህ ዋንጫውን እንዲነጠቁ ያደረገው ተብሎ የሚታየው እና ስለዚህ ከዛ ጋር ተያይዞ ብዙ ሰዎች ጥያቄ ነበራቸው።
ያደረጋቸው
እንዴት respond ያደርጋሉ፣ ቪላ ፓርክ ላይ ሄደው ይህን ቡድን ማሸነፍ ይችላሉ የሚሉ ጥያቄዎች ነበሩ። እሱን በአግባቡ መልሷል። በጣም ጥሩ እንቅስቃሴ ነበር ያደረጉት፣ ማሸነፍ ችሏል። ያው ባለፈው ሳምንት የተካሄደው የብራይተኑ ጨዋታ ነው እንግዲህ በአቻ ውጤት ከተጠናቀቀ በኋላ የቀይ ካርዱን የዴክላን ራይስ ተያይዞ በርካታ አስተያየቶች ሲሰጡ ነበርና ያው እንግዲህ በዚህ ጊዜ ነጥብ መጣል ብዙ ያን ያህል የሚያስቆጭ ላይሆን ይችላል።
አስቸጋሪ ላይሆን ይችላል።
ብዙ consequence ላይኖረው ይችላል። ግን ምናልባት ካሰቡት አንጻር ከሚፈልጉትም አንጻር የቀይ ካርዱም የነበሩት ውዝግቦች ብዙ attention ኑን የወሰዱ ነገር ይመስላል። ግን አርሰናል አሁንም ጠንካራ ቡድን መሆኑን አሳይቷል። ራሱን አጠናክሯል። ካላፊዮሪ፣ ሚኬል ሜሪኖ፣ ከዛ በኋላ ደግሞ ስተርሊንግ ተጨምሯል። ስተርሊንግ መኖሩ ደግሞ በተለይ ለሌሎቹ የመስመር ላይ የሚጫወቱ አጥቂ ስፍራ ተጫዋቾች የተለያየ አይነት option ኦችን ይሰጣል። ስለዚህ ቀኝ ላይ ከተሰለፈ ለቡካዮ ሳካ rotate አማራጭ ይሆናል።
እንደ ጥሩ አማራጭ
ለነ ማርቲኔሊ ለነ ትሮሳርድም ወደ መሀል ለምሳሌ ትሮሳርድ የ10 ቁጥር ሚና እንዲጫወት ሌላ option ሊፈጥርለት ይችላል እና ይሄ ሌላ versatility ውን የሚያበዛ option ይሆናል። እንደ false number 9 ስተርሊንግን ራሱ መጠቀም የሚቻልበት እድል ሊኖር ይችላል። በተለይ ካይ ሃቨርትስን መሀል ሜዳ ላይ መጠቀም ካሰቡ አርቴታ እሱንም ማድረግ ይቻላል እና በርካታ option ኦችን የሚያመጣ ነው። በተከላካይ መስመርም ቲምበር እንግዲህ አምና በጉዳት ለረጅም ጊዜ ያጡትን ተከላካይ አሁን አግኝተውታል። Fit ነው፣ እየተጫወተ ነው። ስለዚህ ካለፊዮሪም በዛ ላይ ተጨምሯል እና ጥሩ መልክ ነው የአርሰናል እስካሁን ያለው ማለት እንችላለን።
እንግዲህ አስቀድመን እንደገለጽነው የጨዋታቸውም የቀጣይ ጨዋታቸውም እየገለጽን ስለነበር በቀጣይ እንግዲህ ማንቸስተር ሲቲ ከብሬንትፎርድ እና አርሰናል ይጫወታል ብለን ነበር። እንዲሁም ሊቨርፑል ኖቲንግሃም ፎረስት እና በርንማውዝን በሁለቱም home ላይ የሚጫወተው ጨዋታ ነበር። አንጻራዊ ቀለል ያለ ተጋጣሚ ይኖረዋል። አርሰናል እንግዲህ ዘንድሮ የውድድር ዓመት ከወልቭስ ጋር በእርግጥ ከወልቭስ ጋር ባደረገው ጨዋታ ላይ ትንሽ ተቸግሮ ነበረ። በእርግጥ 2-0 ያሸነፈበት ጨዋታ ነበረ። ነገር ግን ኤምሬትስ ላይ እንደመደረጉ ደጋፊዎችም dominate አድርጎ የበለጠ ጨዋታውን የመጨረስ እድል አለው ተብሎ ነበር። በኋላ ላይ አስቶን ቪላ ላይ በተለይ ትንሽ ጥንካሬው የሚያሳየበት ይመስለኛል ቪላ ፓርክ ላይ። ቪላ ፓርክ እንግዲህ ባለፉት በተለይ አሰልጣኝ ኡናይ ኤመሪ አስቶን ቪላን ከያዙት በኋላ አርሰናል ብዙ ጊዜ ሲቸገር አይተናል። እንዲሁም ደግሞ ሚኬል አርቴታም በአሰልጣኝ ኡናይ ኤመሪ ሲቸገሩ አስተውለን ነበር። ባለፈው በተደረገው በሁለተኛው ሳምንት መርሃ ግብር ግን ከጥሩ ጨዋታ ጋር ጥሩ ውጤት፣ ጥንቃቄ የተሞላበት እንዲሁም ሁሉም በትኩረት የሰሩበት፣ ተከላካዮቹም ጥሩ perform ያደረጉበት፣ በጥሩ መልኩ በመከላከልና በማጥቃት የተደራጀ ቡድን የተመለከትንበት ነበር። በአስቶን ቪላ እንግዲህ አርሰናል ያንን ጨዋታ ማሸነፍ ችሎ ነበር። ወደ ኤምሬትስ ስንመጣ የሶስተኛው ሳምንት በብራይተን እንግዲህ አልተጠበቀም ነበር። በእርግጥ ፋቢያን ሀርዝለር ቡድኑን ከተረከበ ጀምሮ የብራይተን ጥሩ የሚባል ቡድን ገንብቶ ነው የመጣው። ታላላቆቹ ክለቦችንም ማንቸስተር ዩናይትድን ማሸነፍ ችሏል። አርሰናልም ነጥብ ወስዶበታል እና ብራይተን ይታወቃል ታላላቅ ክለቦችን ይፈትን እንደነበር። ነገር ግን አርሰናል የኤምሬትስ ጨዋታ ወይ ደግሞ በቅርብ ዓመታት በተለይ በሚኬል አርቴታ ከመጣ በኋላ የኤምሬትስ ጨዋታዎች ላይ በቀላሉ በማሸነፍ ይታወቃልና ምናልባት እንዴት ነጥብ ጣለ ልትል ትችላለህ። በእርግጥ ምክንያቱም በቀጣይ ያሉት ሁለት ጨዋታዎች እጅግ አስቸጋሪ እንደሆኑ ይታወቃል። በአራተኛው ሳምንት በሰሜን ለንደን ደርቢ ቶተንሃም ሆትስፐርን የሚጫወት ይሆናል። በአምስተኛው ሳምንት ደግሞ አስቸጋሪው ማንቸስተር ሲቲን በኢቲሃድ ስለሚጫወት ብራይተን ላይ ነጥቡን ይጥለዋል ተብሎ አልታሰበም ነበር። ነገር ግን ከብዙ ድራማዊ ክስተቶች የታጀቡበት ነበር። በእርግጥ single out አድርገን ማንሳት ከቻለን የነ ዴክላን ራይስ በቀይ ካርድ ከሜዳ መውጣት ብዙ ጥያቄዎችን ያስነሱ፣ የመሀል ዳኛው ክሪስ ካቫና ብዙ ጥያቄዎች የተነሱባቸው፣ የነ ዣኦ ፔድሮ ለምን በቀይ ካርድ አልወጡም የሚሉ ብዙ ጥያቄዎች የተነሱበት ነበር። አርሰናል ግን ከረፍት በኋላ እንግዲህ ለረጅም ደቂቃዎች በጎደሎ ነበር የተጫወተው። ነገር ግን ጠንካራ የተከላካይ መስመር እንዳለው ያየንበት ነበር። ቅድም እንደገለጽከውም ሰፊ የሆነ አማራጮች ያሉበት የማጥቃት ክፍል ነበረው። እንደውም አርሰናል በዘንድሮ የውድድር ዓመት ትንሽ stable አይደለም ብዬ የማስበው የመሀል ሜዳ ክፍሉ የበፊቱ አይነት የመናበብ አይነት የነበረው ስሜት ብዙ አልተመለከትነውም። ዴክላን ራይስም ወደፊት እየሄደ ወደ አጥቂዎች እየሄደ እንዲጫወት የተደረገበት መንገድ ብዙም አመቺ የሆነለት አይመስለኝም። እንደምናውቀው በዌስትሃም ዩናይትድም አምናም ባየነው በተለይ ከጀርባ ሆኖ ከተከላካዮች ሽፋን በመስጠት በ6 ቁጥር ሚና ጥሩ የሚባል እንቅስቃሴ ሲያደርግ እናየው ነበር። በእርግጥ ወደፊት እየሄደ መሀል መሀል ላይ ጎሎች ሲያስቆጥር assist ሲያደርግም ተመልክተን ነበር። የዘንድሮ ግን ምናልባት ቦታው አልተመቸውም የሚል ጥያቄን አስነስቷል። በእርግጥ ቶማስ ፓርቲ ከጉዳት ማገገሙ ለዴክላን ራይስ ሌላ ነፃነት የተሰጠበት መንገድ አንዱ ሊሆን ይችላል ተብሎ ይታሰባል። አርሰናል ምናልባት በዝውውር መስኮቱ እጅግ ተጠቀመበት ብዬ የማስበው ራሂም ስተርሊንግን ማዘዋወሩ ነው። ምክንያቱም ራሂም ስተርሊንግ ላይ ጥሩ ቢዝነስ የሰራ ይመስለኛል። ራሂም ስተርሊንግ በሊቨርፑል፣ ማንቸስተር ሲቲ እንዲሁም ቸልሲ በመጫወት ልምድ ያካበተ ተጫዋች ነው። እድሜውም 29 ነው፣ በ20ዎቹ የሚገኝ ነው። እጅግ በጣም በፕሪሚየር ሊጉ ብዙ ጎሎችን ያስቆጠረ ልምድም ያለው፣ ከዚህ በፊትም በማንቸስተር ሲቲ ቆይታው ከአሰልጣኝ ሚኬል አርቴታ ጋር ጥሩ ግንኙነት የነበረውና አብሮ መስራት የቻለ ነው። ምናልባት 100,000 ፓውንድ ብቻ ደሞዙን የሚከፍለው ነው የሚሆነው አርሰናል። 375,000 ፓውንድ ይከፈለዋል ሳምንታዊ ደሞዙ በቸልሲ ቤት። ለአንድ ዓመት በውሰት ቆይታ ነው የመጣው። 275,000 ፓውንዱን የሚሸፍነው ቸልሲ ነውና የራሂም ስተርሊንግ አርሰናል በጣም የተጠቀመበት የዝውውር ሂደት ይመስለኛል። አንደኛ ነገር እነ ጋብርኤል ማርቲኔሊ በተለይ በወቅታዊ አቋማቸው ብዙ ትችቶችን እያስተናገዱ የሚገኙ ተጫዋቾች ናቸው። የቡካዮ ሳካ ተቀያሪ አርሰናል ያስፈልገው ነበር። እንዲሁም ደግሞ በሐሰተኛ 9 ቁጥር ሚና የሚጫወት ተጫዋች ያስፈልገው ነበርና ለዚህ ምናልባትም ትክክለኛው ምላሹ ራሂም ስተርሊንግ ሊሆን ይችላል የሚል እምነት አለኝ። ምክንያቱም ምናልባት ተጫዋቹን ገንዘብ አውጥቶ አስፈርሞት ቢሆን ኖሮ ጥያቄ ልታነሳ ትችል ይሆናል። ባሳለፍነው የውድድር ዓመት ስተርሊንግ በጥሩ አቋም ላይ ስላልነበር ማለት ነውና አርሰናል ግን በነፃ ዝውውር ይህንን ተጫዋች ማግኘቱ፣ በአነስተኛ ደሞዝ ማግኘቱ ምናልባት ተጠቃሚ ያደርገዋል ብዬ አስባለሁ። እንደው እናንሳና የአርሰናል በተለይ በቀጣይ ሁለት ከባድ ጨዋታ ከሜዳ ውጭ ጨዋታውን ያደርጋልና ምናልባት እነሱን መመልከት ከቻልን ከቶተንሃም ሆትስፐርና ከማንቸስተር ሲቲ ጋር።
ለንደን ደርቢ፣ North London derby ሁልጊዜ አጓጊ፣ በተለይ እኔ በግሌ ፕሪሚየር ሊጉ ላይም ብቻ ሳይሆን በአጠቃላይ ከደርቢዎች ሁሉ የሚያጓጓኝ ደርቢ ነው። ሁልጊዜ ያለው atmosphere፣ በሁለቱ ደጋፊዎች መካከል ያለው ተፎካካሪነት እና ሜዳ ላይ የምንመለከተውም ነገር ማራኪ ነው እና ጥሩ እግር ኳስን እንደምናይ እጠብቃለሁ። አንጅ ፖስቴኮግሉ እንግዲህ ጥሩ ስራ እየሰሩ ነው በቶተንሃም ሆትስፐር። ስለዚህ ከእሳቸው ከመጡ በኋላ የምናያቸው መሻሻሎች አሉ። ያው ቶተንሃም አንዳንዴ መጣ ስትለው መልሶ መውረዱ አይቀርም፣ ግን በአጠቃላይ positive ነገሮች ያሉት ቡድን ነው። እንደ አጋጣሚ ሆኖ እንግዲህ ዶሚኒክ ሶላንኬ የፈረመው የተጠበቀው አጥቂያቸው ተጎድቷል።
ጥሩ ፈራሚ ነው።
ጥሩ ፈራሚ ነበር፣ ግን ጉዳት ማጋጠሙ ራሱ አሰልጣኙ ምን ያህል እንዳዘኑ press conference ላይ ሲያነሱት አስተውለን ነበር። አምና ይመስለኛል 2 እኩል የተጠናቀቀው ጨዋታ በጣም ማራኪ ጨዋታ ነበር። እሱን አስታውሳለሁ እና ብዙ ጊዜ እንደዚህ በርካታ ግቦች የሚቆጠሩባቸው ፉክክር
የፕሪሚየር ሊግ ተወዳጅ ከሚባሉ ደርቢዎችም አንዱ ነው።
በትክክል። እና እሱ ያው ለሁለቱም ቡድኖች ወሳኝ ነው የሚሆነው። ጥሩ ፉክክር የምናይበት ይመስለኛል እና እንደ ሌላኛው ጊዜም በርካታ ግቦችን ምናልባት ልንመለከትበት እንችላለን። የሁለቱም ቡድኖችም ድካም የቱ ጋ ነው የሚለውን ክፍተቶቻቸውን በደንብ ለማየት ጥሩ ጨዋታ ይሆናል ብዬ አስባለሁ።
በቀጣይ እንግዲህ ከማንቸስተር ሲቲ ጋር ነው የሚጫወቱት። ይህ ጨዋታ በማንቸስተር ሲቲ በኩል ቅድም ስላነሳ ነው ምናልባት አርሰናል በሁለቱም ተከታታይ ጨዋታዎች ላይ የሚያስመዘግበው ውጤት ምን ያህል በአምናው ጥንካሬ ተጉዟል የሚለው ማሳያ ይሆናል ብዬ አስባለሁ። በቀጣይ እንግዲህ በደረጃቸው መሰረት እየሄድን ስለሆነ ከአርሰናል በኋላ ቸልሲ እንግዲህ በ4 ነጥብ ያገኘው ቸልሲ የመጀመሪያው ጨዋታ በማንቸስተር ሲቲ እንደተሸነፈ እናስታውሳለን። በኋላ ላይ ሳይጠበቅ ወልቭስ ብዙ ጊዜ በቅርብ ዓመታት ቸልሲ በወልቭስ ሲቸገር ተመልክተነዋልና 6-2 በሆነ ሰፊ ውጤት አዲሶቹ ፈራሚዎችም shine ያደረጉበት ውጤት ማስመዝገብ ችሏል። በኋላ ላይ ደግሞ ሳይጠበቅ በስታምፎርድ ብሪጅ ከክሪስታል ፓላስ ጋር 1-1 ተለያይቷልና እስኪ የኤንዞ ማሬስካውን ቸልሲ እናንሳው። በእርግጥ እንድታነሳውን ከምፈልገው አንጻር በተለይ ቸልሲ ሲጀምር ትንሽ መምታታቶች፣ መደባለቆች የሚመስሉ አይነት ስሜቶች ነበሩ። ከ40 በላይ ተጫዋቾችን ይዘዋል። በእርግጥ አሁንም ክለቡን ያለቀቁ፣ ለብቻቸው training የሚሰሩ፣ ክለቡን አይቀላቀልም ያሏቸው አሰልጣኝ ኤንዞ ማሬስካ አሉና ምናልባት የቸልሲ ከተጫዋቾቹን ጀምርና ወደ አሰልጣኙ እንምጣ።
አዎ፣ የነ ቤን ቺልዌል ጉዳይ አሁንም መፍትሄ ያላገኘ ነገር ነው። አዎ፣ ግን ቢያንስ እነ ሮሜሉ ሉካኩ እንደዚሁም ደግሞ ራሂም ስተርሊንግ፣ ቻለቧ መፍትሄ ያገኙ ተጫዋቾች ናቸው። እኔ የማሰለጥነው ወደ 20 የሚጠጉ ናቸው፣ ሌሎች አይመለከተኝም አላቃቸውም ብለው ነበር እና እንደዛ አይነት አስተያየት መስጠታቸው ብዙዎችን ሲያነጋግር ነበረ። ግን ሜዳ ላይ ያለውን ነገር ስንመለከት ጥሩ ስራ እየሰሩ እንደሆነ ከአሁኑ መናገር እንችላለን። የተሸነፉበት የማንቸስተር ሲቲ ጨዋታ እንኳን በጣም ጥሩ እንቅስቃሴ አድርገዋል፣ እድሎችን ፈጥረዋል። በጣም እጅ
መሀል ሜዳውን በተለይ ደግሞ መሀል ሜዳውን ላይ ጥሩ የሚባል እንቅስቃሴ ያደረጉበት ነበረ። አሪፍ የሚባልም የመሀል ሜዳ ክፍል እንደሰሩበት የታየበት ነበርና ጥሩ እንቅስቃሴ አድርገዋል በዛም ጨዋታ።
በትክክል። እና አሳማኝ በሆነ መንገድ ደግሞ 6-2 እንግዲህ ማለት የመጀመሪያው አጋማሽ እንኳን 2 እኩል የነበሩበት balanced ነበረ ከወልቭስ ጋር። ከግማሽ በኋላ ነው ነገሮች የተቀየሩት እና በከፍተኛ ልዩነት ማሸነፍ የቻሉት ወልቭስን። ከዛ በኋላ ክሪስታል ፓላስ ደግሞ እንደምናውቀው ቀላል ቡድን አይደለም። ቼልሲ ምናልባት ማሸነፍ ሊገባው ይችላል እሱን ጨዋታ ብለን ልንናገር እንችላለን። ግን
በዛ ልክ ሊሆን ይችላል ብለን አንጠብቅም ነበር።
ክሪስታል ፓላስ ያው ኦሊቨር ግላስነር አምና ከውድድሩ አጋማሽ ላይ ነው የመጡት። ከዛ ጥሩ አሰልጣኝ መሆናቸውን አሳይተዋል። ጥሩ እንቅስቃሴ ቡድናቸው ያሳያልና በአጠቃላይ አጀማመራቸው 50-50 ምናልባት ልንለው እንችላለን ቼልሲ።
ምናልባት ግን ስታምፎርድ ብሪጅ እንደመሆኑ በዛ ላይ ደግሞ ቸልሲ የመጣው በሰፊ የግብ ልዩነት አሸንፎ ወልቭስን ነበረ። በእርግጥ ቸልሲ እኔ አሁን በግል ከተመለከትኳቸው ወይ ደግሞ እየተመለከትኳቸው ካሉ ክለቦች ምርጥ የመሀል ሜዳ ተጫዋቾች የያዘ ክለብ ነው ብዬ አስባለሁ። እውነት ለመናገር በወጣቶች የተደራጀ ነው። ሁለተኛ ነገር ደግሞ ወጣቶችም ቢሆኑ ልምድ ያካበቱ ተጫዋቾች በመሀል ሜዳው ላይ ሰፍረዋል ብዬ አስባለሁ። በእርግጥ በመጀመሪያው ጨዋታ ላይ ድንቅ እንቅስቃሴ ያሳየው ሮሜዮ ላቪያ ጉዳት ማስተናገዱ ለቸልሲ ወይም አሰልጣኝ ኤንዞ ማሬስካ ትንሽ ጉዳት የፈጠረባቸው ይመስለኛል። በእርግጥ ዴውስበሪ ሃልን ከሌስተር ሲቲ የሚያውቁት በሻምፒዮንሺፑ ጥሩ ጊዜ ያሳለፈው ዴውስበሪ ሃልን አምጥተውታል ወደ ክለቡ። መሀል ላይ ሞይሴስ ካይሴዶና ኤንዞ ፈርናንዴዝ እንዲሁም ሮሜዮ ላቪያ የነበራቸው ጥምረት በማንቸስተር ሲቲው ጨዋታ ላይ ድንቅ ነበር። በኋላ ላይ ጉዳት አስተናግዶ ከሜዳ መውጣቱ ምናልባት ለአሰልጣኝ ኤንዞ ማሬስካ ሌላ ፕላን ወይ ደግሞ ሁለተኛ አማራጭ እንዲጠቀሙ ያደረጋቸው ይመስለኛል። ነገር ግን በቸልሲ በኩል የምታየው አንድ ጥሩ ነገር ሁሉም ተጫዋቾች በተለይ አሁን የዝውውር transfer market ኡ ከተዘጋ በኋላ የሚፈልጓቸው ተጫዋቾች clear out አድርገዋል። የትኛው ተጫዋች እንደሚፈልጉ፣ የትኛው እንደሚያሰለጥኑ በኋላ ላይ የጨመሯቸው አንዳንድ ተጫዋቾች አሉ። በተለይ የነ ዣኦ ፔድሮ እና ዣኦ ፌሊክስን በክለቡ ማካተታቸው የተሻለ አማራጭ እንዲፈጥርላቸው በፊት መስመር በኩል አድርጓቸዋልና ምናልባት አሰልጣኙ ተስፋ ያለው ያጫወት ወይ ደግሞ የስታምፎርድ ብሪጅ ደጋፊዎች፣ የቸልሲ ደጋፊዎች የቀድሞ ኃያልነታቸው ለመመለስ እናውቃለን። በቀድሞ ጊዜ በሮማን አብራሞቪች ጊዜ 19 ዓመታትን በክለቡ ባቆዩባቸው ጊዜያቶች ምን ያህል በፕሪሚየር ሊጉ dominate ያደረገ ክለብ እንደነበር፣ ፕሪሚየር ሊግ እንደ ቀላል ከሚያነሱ ክለቦች መካከል አንዱ እንደነበር እናውቃለንና ባለፉት 2-3 ዓመታት በተለይ ሮማን አብራሞቪች ወጥተው ቶድ ቦህሊ አሜሪካዊ ባለሀብት ከተረከቡት በኋላ ገንዘብ ከማውጣቱ ውጭ ያን ያህል ክለቡ ላይ የሰሩበት እንቅስቃሴ አልነበረም። አሁን ግን ለረጅም ዓመት አስፈርመው ያመጡት የቀድሞ የፔፕ ጋርዲዮላ ምክትል አሰልጣኝ እንዲሁም ሌስተር ሲቲን ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ያሳደገው ኤንዞ ማሬስካን አምጥተዋል። አሰልጣኙ ምናልባት ጥሩ እግር ኳስ የሚጫወቱ ይመስላሉና የቸልሲ አካሄድ ምናልባት ጥሩ ሊሆን ይችላል የሚል እምነት አለኝ። ምክንያቱም ብዙ ሰዎች የሚያነሱት ጥያቄ አለ፣ ይህ ሁሉ ተጫዋቾች ለምንድን ነው የሚያስፈርሙት የሚል። እውነት ለመናገር ቸልሲ እየሰራ ያለው አብዛኞቹ ወጣቶች ላይ ነው። ምናልባት long term የሆነ ፕሮጀክት አይተህ ከሆነ ቸልሲ ሲያስፈርም ከ6 እስከ 8 ዓመታት ድረስ የሚያቆይ ውል ነው እየተሰጣቸው ያለውና ለእንደዛም ሆኖ ኮል ፓልመር የ8 ዓመት ውል ማራዘሙ ይታወቃል። ኒኮላስ ጃክሰንን መመልከት እንችላለንና የቼልሲ በወጣቶች የተገነባ ቡድን መሆኑ፣ አሰልጣኙ ወጣት መሆኑ ምናልባት future ው bright ይመስለኛል ለቼልሲ።
የረጅም ፕላንን ነው ይዘው የመጡት። በተለይም ደግሞ ይሄ የትርፋማነትና sustainability ዘላቂነት ህጉንም ለማክበር የአካዳሚ ተጫዋቾቻቸውንም በትርፍ ለመሸጥ እንደዛም ፕላን አድርገው እየተንቀሳቀሱ ነው የሚገኙት። አሁን ጄደን ሳንቾም ተጨምሯል፣ እዛ ጆዋ ፌሊክስ መጥተዋል። ስለዚህ የማጥቃት አማራጮቻቸውን በጣም እያሰፉ ነው የሚገኙት። ያው የኦሲሜን ጉዳይ አልተሳካላቸውም።
ስለዚህ እንጂ ሞክረው ነበር፣ እነሱ
ሞክረው ነበር እና ያው ባላቸው squad ምን ያሳዩናል የሚለው እንግዲህ በጣም በጉጉት የምንጠብቀው ሌላኛው የ season ኡ ጥያቄ ይመስለኛል።
ቶድ ቦሊ በጣም ያስገረሙኝ ነገር ተጫዋቾቹ በሙሉ ሲያስፈርሙ ገንዘባቸውን ብቻ invest አይደለም ያደረጉት። የትርፋማነትና ዘላቂነት የሚለው የፕሪሚየር ሊጉ በጣም sensitive የሆነው case፣ በተለይ አምና እንደምታስታውሰው ኖቲንግሃም ፎረስት፣ ኤቨርተን ነጥብ የተቀነሰባቸው፣ አሁን ደግሞ በመስከረም ወር አጋማሽ ላይ የሚታየው የማንቸስተር ሲቲ የ115 case ኦች ጉዳይ sensitive ሆኗል። ክለቦች ለዛም በጣም እየተጠነቀቁም ያሉት ተጫዋቾች ከሚያወጡት ገንዘብ ከትርፋማነት ከሚያገኙት ገንዘብ ጋር መመጣጠን ስላለበት ቸልሲ ሆቴሎቹንም ጭምር በስሩ የነበሩት፣ በባለሀብቱ ስር የነበሩት፣ እንደሚታወቀው ቸልሲን በባለቤትነት የሚመሩት ቶድ ቦህሊና ክሊር ሌክ ካፒታል የተባለው የአሜሪካ ድርጅት እንደሆኑ ይታወቃሉና በአሰልጣኙ ስር ያሉ ክለቦችም አሉ፣ እንደነ የፈረንሳዩ ክለብ ስትራስቡርግ። አሰልጣኙ ሆቴላቸውንም ጭምር በመሸጥ ይሄንን የትርፋማነትና ዘላቂነት ህግ ለማካካስ ሞክረዋልና በፕሪሚየር ሊጉም ተቀባይነት አግኝቷልና ቸልሲ የረጅም እቅድ ይዞ እየተጓዘ ይመስለኛልና ምናልባት ቅድም አስቀድሜ እንደገለጽኩልህ ቸልሲ የቀድሞ ኃያልነቱ ለመመለስ በጥሩ መንገድ ላይ፣ በጥሩ ጉዞ ላይ ይገኛል። ነገር ግን አሰልጣኙን የሚያሰናብቱት ባለፉት 2 ዓመታት ከአምስት በላይ አሰልጣኞች የስታምፎርድ ብሪጅ መንበርን ተቀያይረውበታል እና ምናልባት አሰልጣኙ ጊዜ የሚሰጧቸው ከሆነ ጥሩ ቡድን ያስመለክቱናል ብዬ አስባለሁ። በቀጣይ እንግዲህ በርንማውዝ እና ዌስትሃም ዩናይትድን አንጻራዊ ከሊቨርፑል በመቀጠል የተሻለ ተጋጣሚ ነው ያላቸው። በቀጣይ ሁለቱንም ጨዋታዎች በአራተኛውና በአምስተኛው ሳምንት ከሜዳቸው ውጭ ያደርጋሉ። በ14ተኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድን እናንሳ። ምናልባት የታላላቆቹ ክለቦች ስናነሳ አሁን ካለው ወቅታዊ የፕሪሚየር ሊጉ ሰንጠረዥ በመነሳት ነው የተነሳ ነውና ምናልባት የማንቸስተር ዩናይትድን ጉዳይ እናንሳ። ማንቸስተር ዩናይትድ ከፉልሃም ጋር ምናልባት የአምናው የቀጠለበት አጋጣሚ አለ። ማንቸስተር ዩናይትድ እንግዲህ እንደምናውቀው ታሪካዊ ክለብ እንደሆነ ይታወቃል። ደጋፊዎች በየዓመቱ አዲስ ለውጥ የሚፈልጉበት ክለብ ነው። በእርግጥ ጥሩ የሚባል አጀማመር፣ በተለይ ራትክሊፍ ማንቸስተር ዩናይትድን አነስተኛ ድርሻ ከገዙ በኋላ ብዙ ለውጦች አድርገዋልና ምናልባት ከለውጡን ጀምርና አሁን ስላለው ወቅታዊ ውጤት መምጣት እንችላለን።
በአጠቃላይ በክረምቱ ጀምሮ ማንቸስተር ዩናይትድ ከፍተኛ ለውጦችን እያደረገ የሚገኝ ክለብ ነው። የ sporting structure ኡን አዋቅሮ በድጋሚ እየሰራ ነው የሚገኘው። ኦማር ቤራዳ ከማንቸስተር ሲቲ መጥቶ CEO ሆነዋል። ዳን አሽወርዝን ጉዳይ እንደምንም ጨርሰው ከኒውካስል አምጥተው technical director አድርጓል። Sporting director ኦች ተሹመዋል እና ተዋረዱ በደንብ ተስተካክሏል። ከዛም በተጨማሪ ደግሞ ቴንሃግን የሚረዱ ምክትል አሰልጣኞች ሩድ ቫን ኒስተልሮይን ጨምሮ ተዋቅረዋል እና ይህንን ደግሞ ውጤቱን ወዲያውኑ ነው የተመለከትነው። ምክንያቱም በዝውውር መስኮቱ ወዲያውኑ የሚፈልጓቸውን ተጫዋቾች ማሳካት ችለዋል።
ከአራት ከአምስት በላይ ተጫዋቾች።
አምስት ተጫዋቾች። እና ማንቸስተር ዩናይትድ ብዙ ጊዜ ምንድነው የሚታማበት፣ ዝውውር ላይ ይዘገያል፣ ቶሎ አይጨርስም የሚሉ ቅሬታዎች ይነሱ ነበር እና እነዚህን ግን መቅረፍ ችለዋል። አሁን ጥያቄው የእነዛ ነገሮች ሜዳ ላይ ይመጣሉ የሚለው ነገር።
ምናልባት የምታስታውስ ከነበረ በተለይ አሰልጣኙ ላይ እኔ ጥያቄ ማንሳት የጀመርኩት በተለይ ከክርስቲያኖ ሮናልዶ ጋር ግጭት ከጀመሩ በኋላ ሰውየው ምናልባት ትልልቅ ተጫዋቾችን handle የሚያደርጉበት መንገድ ምን ሊመስል ይችላል? በማንቸስተር ዩናይትድ ያኔ በወቅቱ ትልልቅ ተጫዋቾች ነበሩ፣ እንደነ ፖል ፖግባ፣ እንደነ ጄደን ሳንቾ ክለቡን የተቀላቀሉበት ወቅትም ስለነበር ከዋክብቶች የተሰባሰቡበት ነበር። ምናልባት አሰልጣኙ እንዴት ይህንን handle ማድረግ ይችላሉ የሚለው በተለይ ከሮናልዶ ግጭት በኋላ በአሰልጣኙ ላይ ብዙ ጥያቄዎችን ማንሳት ጀምሬ ነበር። እኔም በእርግጥ በኋላ ላይ ከጊዜም እንደምጠብቀውም አንድ አሰልጣኝ ይሄ process የምንለው 2 ዓመት 3 ዓመት ካየነው በኋላ ነው የምንፈርደው የምንለው በአሁኑ ዘመናዊ እግር ኳስ ለመመልከት ሞክረን ነበር። እውነት ለመናገር አሰልጣኙ እንደዚሁ ስታስበው በቼልሲ አሰልጣኝነት ሆኖ ቢሆኑ ኑሮ፣ የቼልሲ አሰልጣኝ ሆኖ ቢሆኑ ኑሮ በመጡበት አካሄድ ምናልባት ወደ ቀድሞ ክለባቸው አያክስ ተመልሰዋል ብዬ አስባለሁ። በማንቸስተር ዩናይትድ ጊዜ ተሰጥቷቸዋል። ሶስተኛ ዓመታቸውን ይዘዋል። የሚፈልጉትን ተጫዋቾች በሙሉ በቀድሞ ክለባቸው ያሰለጠኗቸው እንዲሁም በቅርበት የሚያውቋቸውን ተጫዋቾች ወደ ኦልትራፎርድ ማምጣት ችለዋል። ነገር ግን አሁን አሰልጣኙ ላይ የማንቸስተር ዩናይትድ ታሪክን ያወቁበት መንገድ ተገቢ ነው የሚል እምነት የለኝም። የመጀመሪያው ነገር ያሰልጣኙ ካሰለጣጠናቸው አይጀምርም። እንደምታውቀው በስፖርቱም ላይ ስላለን ማንቸስተር ዩናይትድ ከየትኛው የአውሮፓ ክለብ በላይ ለምሳሌ ሪያል ማድሪድን መመልከት እንችላለን። ሪያል ማድሪድ በጣም እጅግ ጤነኛ የሆነ ፕሬዚዳንት አላቸው ይባላል። በተለይ ክለቡን አሳልፎ የማይሰጥ ፍሎሬንቲኖ ፔሬዝ የሚባል አመራር እንዳላቸው፣ ፕሬዚዳንት እንዳላቸው እናውቀዋለን። ምናልባት የአሰልጣኝ ኤሪክ ቴንሃግ አካሄዳቸው የማንቸስተር ዩናይትድን ያላወቁበት የሚመስለኝ እኔ በግል ለሚዲያ እንኳን ወጥተው የሚናገሯቸው ንግግሮች ተገቢ ናቸው የሚል እምነት የለኝም። ማንቸስተር ዩናይትድ አብዛኛው የሚዲያ ወይ ደግሞ ድረገጾች፣ ታዋቂ ጋዜጦች፣ ማጋዚኖች በሙሉ በማንቸስተር ዩናይትድ ዙሪያ ያነፈንፋሉ። ይሄ ይታወቃል። ከማንኛውም የዓለማችን ለ15ኛ ጊዜ ዋንጫ ያሸነፈው የአውሮፓ ሀያሉ ክለብ ሪያል ማድሪድ እንኳን ልክ እንደ ማንቸስተር ዩናይትድ ያህል ጋዜጠኞች እንከን የሚፈልጉበት ክለብ አይደለም። በቀድሞ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን እያንዳንዱን ክፍተት አሳልፈው አይሰጡም ነበር። ልጆቻቸው ወይ የተጫዋቾቻቸውን ክፍተት በዛው ላይ ነው በመልበሻ ቤት ክፍል ነበር የሚያስቀሩት። ትንሽ እንከን ሲገኝባቸው ብዙ ነገር ስለሚወራ እና በኋላ ላይ የመጡት አሰልጣኝ እንኳን ለዚህ ኃላፊነት ወስደዋል ብዬ አስባለሁ። እንደነ ሉዊስ ቫንሃል፣ ዴቪድ ሞይስ የሚናገሩትን ነገር ቢያንስ ያውቁ ነበር ብዬ አስባለሁ። በመናገር በጣም እጅግ አስቂኝ የሆነና አስገራሚ የሆኑ አሰልጣኝ የነበሩት ጆዜ ሞሪኒዮ እንኳን በማንቸስተር ዩናይትድ ጊዜ ልክ እንደ ሌሎች ክለቦች የነበራቸው ነፃነት አልነበራቸውም። የአሰልጣኝ ኤሪክ ቴንሃግ ትልቁ ስህተታቸው የሚጀምረው በእኔ እይታ ለተጫዋቾች የሚሰጡት በሚዲያ ላይ ወጥተው ስለ ተጫዋቾቻቸው የሚናገሩት ቃለመጠይቅ፣ ስለ ክለቡ ከሽንፈትም ከሽንፈት በኋላ የሚሰጡት አስተያየት አሳማኝ አይደለም። ክለቡን የበለጠ አጋልጦ የሚሰጥ ነው። አሁን ብዙዎቻችን ቀድመን ስላጨዋወታቸው ወይ ስለ ሽንፈቱ አይደለም ማውራት ያለብን። ማንቸስተር ዩናይትድ ትልቅ ክለብ እንደመሆኑ መጠን የምትናገረው ንግግር፣ ለሚዲያዎች የምትሰጠው መግለጫዎች፣ ለተጫዋቾች የምትሰጠው ሽፋን እጅግ ወሳኝነት አለው። ምክንያቱም ያ ዓለም ላይ ወጥቶ ወይ ደግሞ በሚዲያዎች ላይ ወጥቶ የሚወራው ስለ ማንቸስተር ዩናይትድ ተጋኖ ይበልጥ ወደ ህዝቡ እንዲደርስ ስለሚደረግ በተጫዋቾቹ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ይፈጥራል። ይህንን ተመልክተናል። በቅርብ ጊዜያት አሰልጣኙ የገቡባቸው ግጭቶችን ተመልክተናል። በእርግጥ በኋላ ላይ በተደረገለት ምርመራ ነፃ ለመሆን ሞከረ እንጂ የአንቶኒን case እናስታውሳለን። ጄደን ሳንቾ መሸጥ የነበረበት ተጫዋች አልነበረም በአሁኑ ካየው። ምክንያቱም አሰልጣኝ የርገን ክሎፕም ያሉት ነበር፣ 80 ሚሊዮን ፓውንድ ያወጣሁበትን ተጫዋች እንዴት ነው በውሰት የምሰጠው እስከ ማለት ደርሰዋል። ምክንያቱም የተጫዋቾችን ገመና ራስ ሸፍነህ መያዝ ካልቻልክ በማንቸስተር ዩናይትድ የሚያክል ታሪካዊ ትልቅ ክለብ የመጋለጥ እድልህ ሰፊ ይሆናል ብዬ አስባለሁ። ወደ ጨዋታው እንምጣ። ወደ ጨዋታው ስንመጣ የመጀመሪያው ጨዋታ ከፉልሃም ጋር ነበር ያደረጉት። ከዛ በኋላ ከብራይተን ጋር ተጫውተው ተሸነፉ። የፉልሃምም ጨዋታ አሳማኝ በሚባል መልኩ አልነበረም ያሸነፉት። ጆሹዋ ዚርክዜ ባስቆጠረው ጎል ማሸነፍ ችለው ነበር። በኋላ ላይ ግን በተቀናቃኙ የላንክሻየሩ ደርቢ ጨዋታ በሊቨርፑል ተሸንፈዋልና ምናልባት የሁሉም ጎል አድርገን ለማንሳት የብራይተንንና የሊቨርፑልን ጨዋታ ማንሳት እንችላለን።
አዎ፣ ብራይተን ላይ ስንመለከተው የነበረው የተከላካይ መስመር ክፍተትና ስህተቶች አስተውለን ነበር። በተለይ ጆዋ ፔድሮ ያስቆጠራት የማሸነፊያ ግብ ላይ እንዴት ነፃ ሆኖ ኳሷን እንዳገኛት በርካታ የማንቸስተር ዩናይትድ ተጫዋቾች ሳጥን ውስጥ ሆነው እሱን mark ማድረግ ሲያቅታቸው ተመልክተናል። ከዛ በኋላም ሊቨርፑል ላይ እንደዚሁ የተጫዋቾች ስህተት አለ፣ ኳስን አሳልፎ መስጠት አለ፣ ለ counter ኦች ተጋላጭ መሆን እና ክፍተቶችን መተው አለና ይሄ ነገሮች በጣም እየተደጋገሙ መኖራቸው የ system ችግርና የአሰልጣኙ የአሰለጣጠን ችግር፣ የ communication gap እንደሆነ በተወሰነ መልኩ ልናስብ እንችላለን እና ኤሪክ ቴንሃግ ብዙ የቤት ስራ አለባቸው። ያው እንዳልከው የሚሰጧቸው የሚዲያ አስተያየቶች ደግሞ የበለጠ ችግሮችን የሚያባብሱ እንጂ የሚፈቱ አይመስሉም እና ከማንቸስተር ሲቲ ቀጥሎ ብዙ ዋንጫ አሸንፈናል እያሉ ራሳቸውን defend ለማድረግ የሚሄዱበት ርቀት በጣም አሳማኝ ያልሆነ ነው እና የማንቸስተር ዩናይትድ ችግሮች እንዲህ በርካታ ናቸው። ስለዚህ በተለይ ተጫዋቾች መግዛት ብቻም ሳይሆን ያሉም ተጫዋቾችን በመጠቀምና አዲሶችንም አንድ ላይ በማዋሃድ የተሻለ ነገርን መስራት ይጠበቅባቸዋል ቴንሃግ። አለበለዚያ ቴዲ ሸሪንጋም እንዳለው እንግዲህ እስከ Christmas ድረስ ራሱ ላይቆዩ የሚችሉበት ሁኔታ
አሁን ምንድን ነው አሰልጣኙ የአምናው ስህተታቸው ዘንድሮ በጉልህ ደገሙት ብዬ ማስበው አሁንም best 11 የምንለው የቋሚ 11 ተጫዋቾች አለዩም ሰውየው። አምናም ታቻምናም ብዙ ጊዜ ሲቸገሩበት የነበረው በእርግጥ አንድ tournament ስላሸነፍክ፣ አንድ ጨዋታ የ final ጨዋታ ስላሸነፍክ የአሰልጣኝነት መንገድ ጥሩ ነው ማለት አይደለም። ከዚህ በፊት እናስታውሳለን፣ አርሰናል በአርሴን ቬንገር ጊዜ በዊጋን አትሌቲክ ዋንጫውን ያጣበት አጋጣሚ እናስታውሳለን። FA Cup ጨዋታ ላይ ዊጋን አትሌቲክ በወቅቱ ከወራጅ ቀጠና ለመትረፍ ሲታትር የነበረ ክለብ ነበር። እሳቸውም እንደሚሉት ባሳለፍነው የውድድር ዓመትና ያሸነፉት የኤፍኤ ካፕ ዋንጫ እና የካራባኦ ዋንጫ ጨዋታ ኒውካስል ዩናይትድን በማሸነፍ ዋስትና ሊሆናቸው አይችልም። ማንቸስተር ዩናይትድ ቤት በእርግጠኝነት መናገር የሚቻለው የማንቸስተር ዩናይትድ ደጋፊዎችም እዛም ያሉት እንዲሁም እዚህ ሀገራችን ጋር ያሉትም ዋንጫ ስለማምጣት አይመስለኝም ትልቁ ሀሳባቸው፣ ግን ቢያንስ ጥሩ እግር ኳስን የሚጫወት flow ያለው የተናበበ ቡድን፣ የተቀናጀ ቡድን ግን መመልከት ይፈልጋሉ። ለምሳሌ አርሰናል ባለፉት 5 ዓመታት ይሄ ነው የምትለው ትልቅ ያሳካው በአሰልጣኝ ሚኬል አርቴታ ስር ትልቁ ዋንጫው የኤፍኤ ካፕ ዋንጫ ነው ማሳካት የቻለው ከ2019 ጀምሮ ወደ ቡድኑን ከተረከቡ በኋላና አሰልጣኙ አሁንም ለምሳሌ አርኔ ስሎት እንዲደነቁ ያደረጋቸው እኮ የየርገን ክሎፕን ቡድን ተረክበው ግን በራሳቸው መንገድ አጨዋወቱን ለመተግበር ስለሞከሩ ነው። የአሰልጣኝ ኤሪክ ቴንሃግ አጨዋወት ፍሰት የሌለው፣ በትክክል ቡድኑ ያልተደራጀ፣ በዛ ላይ ደግሞ የሙከራ ጊዜ የሚሰጧቸውም ይመስላሉ። ለምሳሌ በብራይተን ጨዋታ ላይ በቡድኑ ጥሩ ሲንቀሳቀስ የነበረው ሃሪ ማጓየርን በማቲያስ ዴሊትን የቀየሩበት መንገድ ከአንድ ትልቅ አሰልጣኝ ይጠበቃል ብዬ አላስብም። ለምን ግዴታ መቀየር አይጠበቅብም። ምክንያቱም ውጤቱን እስካስጠበቀ ድረስ ተጫዋቾች ቀስ ብለው መጫወት የሚችሉበት አጋጣሚ ገና long season ረጅም የውድድር ዓመት አለ። ለዚህ ማሳያ ካላፊዮሪ አርሰናል እስካሁን በቋሚነት የጀመረበት ጨዋታ አልነበረም። ስለዚህ እያንዳንዱ ነገር የምትሞክርበትን መንገድ ጥናት የተደረገበት ቢሆን ምናልባት ለክለቡ ውጤት ማማር ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። በእርግጥ አዲስ የመጡት ፈራሚዎች ላይ ብዙም አትፈርድም። ምክንያቱም ገና ሶስተኛ የፕሪሚየር ሊግ ሳምንታቸው ነው። ከፕሪሚየር ሊጉ ክለቦች አይደለም የፈረሙት እነዚህ ልጆች፣ በሌላ ሊግ ሲጫወቱ የነበሩ ናቸው። ጥሩ እንቅስቃሴንም ማድረግ የቻሉ ልጆች አሉ። ለምሳሌ ጆሹዋ ዚርክዜ በሊቨርፑል ጨዋታ ላይም ጥሩ ለመንቀሳቀስ ሞክሯል። በፉልሃም ጨዋታ ላይ ጎል ማስቆጠርም ችሏል እና በኋላ ላይ እነ ኑሳይር ማዝራዊም ጥሩ እንቅስቃሴ እያደረጉ ነው። እነዚህ ተጫዋቾች፣ ሌኒ ዮሮ ገና ጨዋታ አልጀመረም። እነዚህ ተጫዋቾች ሲዋሃዱ ምናልባት ማንቸስተር ዩናይትድ ወደ ጥሩ ብቃቱ የመመለስ እድል አለው ብዬ አስባለሁ። አሰልጣኙ ግን አሁንም የጨዋታ መንገዳቸው ካልተለየ፣ best 11 የሚሉት ወይ ደግሞ ቋሚ 11 የሚሉት ቡድንን በግልጽ ካላሳወቁ የማንቸስተር ዩናይትድን ችግር በአሁኑ ሰዓት ይፈቱታል ብዬ አላስብም እና ምናልባት ትልቁ የቤት ስራ ከዚህ በኋላ ጫና የሚሆነው ለአሰልጣኙ ነው። ከዚህ በፊት እንዳልነው ግን ምናልባት ቫን ኒስተልሮይ የአሰልጣኙ ጫና ውስጥ የሚገቡ ከሆነ፣ ቅድም እንደገለጽከው የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች ቴዲ ሸረንጋም እንዳለው ሰውየው የሚሰናበቱ ከሆነ ግን በእርግጠኝነት መናገር በሚቻል መልኩ ምናልባት ቫን ኒስተልሮይ ወጣት ከመሆኑም አንጻር፣ በፒኤስቪ ቤትም ጥሩ ጊዜ ከማሳለፉ አንጻር ቡድኑን የመረከብ እድል ይኖረዋል ብዬ አስባለሁ። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበር።
ይህን ሌላም ብዙ
ቀረ የምትለው ነገር ካለ? በቀጣይ እንግዲህ ከሳውዝሃምፕተን እና ክሪስታል ፓላስ ጋር away ጨዋታ የሚያደርግ ይሆናል ማንቸስተር ዩናይትድ። በእርግጥ በካራባው ዋንጫ በመሀል ላይ ሌሎቹ ክለቦች በሻምፒዮንስ ሊግ ሲጫወቱ ከባርንስሌ ጋር የካራባኦ ዋንጫ ጨዋታ በመሀል ላይ የሚያደርግ ይሆናል። እንግዲህ በቀጣይ የሚደረጉት ጨዋታዎች ደግሞ እየተመለከትን ለተመልካቾቻችን የምናደርስ ይሆናል ማለት ነው። እንግዲህ ብሩክ፣ ለነበረን ቆይታ አመሰግናለሁ። በመጨረሻ የምትለው ነገር ካለ?
አመሰግናለሁ። እንግዲህ እንግሊዝ ፕሪሚየር ሊግ አጓጊነቱ ይቀጥላል ማለት ነው። በጣም ፉክክር እንጠብቃለን። እንዳነሳነው እነዚህ ክለቦች ራሳቸውን ለማጠናከር አዳዲስ አሰልጣኞች የቀጠሩ አሉ። አዳዲስ የአጨዋወት ስልቶችንም እንጠብቃለን እና እንግዲህ ጥሩ season እንደሚሆን ነው ተስፋ የምናደርገው።
ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ ስንገናኝ ደግሞ በሌላ ርዕስ በሌላ ፕሮግራም የምንገናኝ ይሆናል። እስከ ሳምንት ቸር ሰንብቱ።